ይሄን ጥያቄ እኔ ከጠየኩ በኋላ ደግሞ ጠይቀኝ፣ ምንም ችግር የለውም። Already መልሽ ያለው እንደገና መጠየቅ ከፈለግ እንደገና መጠየቅ ከፈለግ
እዚህ ጋር መልስ። ጸጋው ብቻውን ያድናል አልክ፣ እምነት ብቻውን ያድናል ብለህ እኔ mute አድርጌ ሰምቻለሁ። አሁን ለእኔ ቃል በቃል ትመልሳለህ። ጸጋው ብቻውን ያድናል ኤፌሶ ምዕራፍ 2 ቁጥር 8 ላይ መልስ ስጠኝ።
መልሼልሃለሁ። እንድደግምልህ ፈልገህ ነው? አውቀህ አይደለም አይደል መስፍኔ?
መልስ ስጠኝ፣ መልስ ስጠኝ። አሁን የሰበካት ነች። እኔ ለመስፍኔ ይሄኔን ብዬ መልሻለሁ ብለሃል።
አሁን የሰበኩትን
አሁን እዚህ ጋር የሰበከውን ራስህ
መስፍኔ ቆይ፣ ስላሴ የሚል ቃል በቃል አለ እንዴ? ስላሴ ብላችሁ እናንተ ታወራላችሁ፣ ቃል በቃል አለ?
ቆይ ቆይ prophet፣ ቆይ ቆይ prophet አለ እነሱ
ጸጋው ብቻውን ያድናል። አሁን የሰበከው ላይ አውጣ።
አሁን የሰበኩትን ሰምተኛል አይደል?
አሁን የተናገርከው ራስህ ያስተማርከው ላይ አለበለዚያ ይቅርታ ጠይቅ፣ ይቅርታ ጠይቅ።
የሰበኩትን ሰምተኛል ማለት ነው።
አለበለዚያ መልስ ስጠኝ፣ ጠይቀኝ። ከዛ በኋላ ዝም ብዬ ተሳስቼ ነው የሰበኩት በልና ዳጊ የእግዚአብሔር ምስክሬ ነው። ጥያቄ የኔ ነው፣ መልስ ያስፈልገኛል። ካለበለዚያ በስህተት ነው የተናገርኩት በል። እምነት ብቻውን ያልኩት ተሳስቼ ነው፣ ቃሉ የሚለው ጸጋው በእምነት አድኗቸዋል ነው በልና sorry በል፣ ጠይቀኝ።
Okay፣ ልድገምልህ መልሴ እንደገና ለሶስተኛ ጊዜ፣ ለአራተኛ ጊዜ፣ ለአምስተኛ ጊዜ።
አይ እኔ የምጠይቅህ አንተ መልስህን አይደለም መልስህን አይደለም።
ላለመጠየቅ ነው አይደል? ሁሉ መስፍኔ ሁሉ ላለመጠየቅ ነው አይደለ?
እኔ የጠየቅኩህን ምንድን ነው? የጠየቅኩ ምንድን ነው ንገረኝ። የጠየቅኩ ላይ ቆመ መልስልኝ። የጠየቅኩ ላይ ቆመ መልስ።
Okay፣ ልድገምልህ መልሴ እንግዲህ እኛ
የጠየቅኩ ላይ ቆመ መልስልኝ። መድገም አልፈልግም።
ጌታ ሆይ፣ ምንድን ነው የጠየቀኝ?
ጥያቄውን ዳጊዬ በጣም respect አለኝ።
እሺ፣ ምን ልበል?
ፍርሃት ውስጥ አለ።
ምን ልበል?
እኔ ጠይቀኝ የማላቀው ነገር ከሆነ የእኔ የ capacity ነው።
አይ አይመስልም።
ቆይ አዳምጠኝ። አንተም የማታውቀው ነገር ላይ ገብተህ ከሆነ አላቀውም ይቅርታ በል በቃ። ምንም የሚያስፈራ ነገር የለም ምንም። ስለዚህ አሁን ራስህ ሰብከህ አሁን የምታፍርበት ወንጌል ከሆነ ትክክለኛ አስተምሮ ትክክል አይደለም ማለት። እኔ በምናገረው ነገር አልሸማቀቅም። ለምን? መጽሐፍ ቅዱሳዊ ስለሆንኩ። አሁን አንተን የምጠይቀህ ጸጋ ብቻ ያድናል ብዬ መለስኩለት፣ እምነት ብቻ ያድናል ብዬ መለስኩለት ብለህ አሁን እኔ የምጠይቀህ ጸጋ ብቻ ያድናል ኤፌሶን ምዕራፍ 2 ቁጥር 8 ላይ
Okay።
መልስ ስጠኝ። ያድናል ወይም አያድንም?
ጸጋ ብቻ ያድናል፣ እምነት ብቻ ያድናል።
እኔ ስለ እምነት አልጠየቅኩም። ስለ እምነት ስጠይቅህ ትመልስልኛል። እዚህ ቦታ ላይ ጸጋ ብቻ ያድናል ተብሎ ተጽፏል።
ብቻ የሚል ቃል የለም። አስተምሮቱ ነው ያለው።
እሺ፣ እምነት ብቻ ያድናል ተብሎ ተጽፏል እዚህ ጋር?
እምነት ብቻ የሚል የለም። እምነት ግን ያድናል፣ ብቻውን ያድናል።
መልካም፣ ተመልሶልኛል፣ ተመልሶልኛል፣ ተመልሶልኛል።
ከተመለሰ ወደ ጥያቄ ልሂድ።
አሁን አንተ ብቻ ብለህ ለምን ጨመርክ? በቃ አሁን እየጨረስኩ ነው። ብቻ ብለህ ለምን ጨመርክ? ማን ነው ስልጣን የሰጠህ አንተ?
እሺ፣ አስተምሮቱ ልንገርህ። እሺ፣ እምነት እምነት ብቻ ልንገርህ።
ማን ነው ስልጣን የሰጠህ?
አይ ስልጣን
አስተምሮቱ ላይ አይደለሁም። አስተምሮት ላይ አይደለም። ስለ አስተምሮት አይደለም እኔ አሁን እያወራ ያለሁት አንተ ብቻ ብለህ እንድጨምር ስልጣን የሰጠህ ማለት አውጣና ስልጣን የሰጠህ
ይህ ጥያቄ አንተ በምትፈልገው መልስ እመልስልሃለሁ። በኋላ ግን ትታሰርበታለህ። እኔ እመልስልሃለሁ። ለአንተ ነው የሚከብደው።
ዳጊ፣ ስልጣን የሰጠን
ልመልስልህ። ማን ስልጣን ሰጠኝ መሰለህ? የእግዚአብሔር ቃል። የእግዚአብሔር ቃል።
ከመጽሐፍ ቅዱስ አምጣ። ከመጽሐፍ ቅዱስ ለአንተ ስልጣን የሰጠን ብቻን ጨምረህ እንድታወራ።
ለዳጊ የሚል ላሳይህ፣ ለዳጊ የሚል ላሳይህ ከመጽሐፍ ቅዱስ።
ብቻን ለመጨመር ለአንተ በመጽሐፍ ቅዱስ ላይ ቃላትን ጨምረህ አስተምሮ ለማድረግ ማን ነው ስልጣን የሰጠህ?
ቃላት አልጨመርንም። አስተምህሮ ነው እንጂ ቃላት አልጨመርንም።
ይኸው እዚህ ጋር አሁን በአሁን ዳጊ፣ አሁን በአሁን ቃሉ እኮ የለም አልከኝ። እኔ አሁን ቃላቱን ነው እየጠየቅኩ ያለሁት፣ ሀሳቡ ላይ አልገባሁም።
እነዚህ ጥያቄዎች እንዳትረሳቸው።
ቃላት እንድትጨምር አዳምጠኝ።
ተዘጋጅባቸው። እነዚህ ጥያቄ እኔ እየመለስኩ ነው። ሌላ ጥያቄ ጠይቄ ነው።
ሀሳቡ አልገባሁም፣ ቃላቱ ላይ ነኝ።
እሺ።
እኔ ሌላ ጥያቄ አልጠየቅኩም። ራሱ ኤፌሶ ምዕራፍ 2 ቁጥር 8 ላይ ነው ያለው። ቃላቱን ጨምረ እዚህ ጋር ልትሰብክ ማን የፈቀደልህ?
ይሄን ጥያቄ ቅድም አልጠየቅከኝም።
የእግዚአብሔር ቃል እያለ እያለ ቆይ አዳምጠኝ።
ይሄ ጥያቄ አዲስ ነው መስፍኔ። ይሄ ጥያቄ አዲስ ነው፣ አልመልስልህም። ይሄን ጥያቄ ግን እንደገና መጠየቅ ትችላለህ። ለምን መሰለህ አልመልስልህ? ቅድም ይሄንን ጥያቄ አልጠየከኝም። አሁን አዲስ ጥያቄ ነው፣ እመልሳለሁ። ይችኑ ጥያቄ እመልሳለሁ። ማን ስልጣን ሰጠህ ብሎኛል።
እኔ አሁን ቃላቱን ቃላቱን እኔ ቆይ አዳምጠኝ።
ከስር ጻፉለት፣ ከስር ጻፉለት።
እኔ ችግር የለብኝም።
ማን ስልጣን ሰጠህ የሚል አዲስ ጥያቄ ጠይቆኛል።
ቃላቱን አዳምጠኝ፣ አዳምጠኝ።
እንዳይረሳው ከስር ጻፉለት። አሁን ልጠይቅህ ነው። የማልጠይቅህ ከሆነ መስፍኔ ተባረክ፣ እግዚአብሔር ይባርክህ።
ቃላቱን መጨመር ማነው ስልጣን የሰጠህ?
ሌላ ጊዜ ብቅ እላለሁ።
መጽሐፍ ቅዱስ ብቻ አይደለ አንተ?
አመሰግናለሁ። ሳትጠይቅ ወጣሁልህ። እንዲያውም ተገላገልክ። በቃ ሳትጠይቅ ተገላገልክ። እንድጠይቅ አልፈለግክም አይደል?
እኔ ይኸውልህ አሁንም እኮ ነገርኩህ። እኔ አትጠይቀኝ አላልኩም።
አልፈለግክም እንድጠይቅ አይደለ?
እግዚአብሔር ምስክሬ
በቃ እንድጠይቅህ ከፈለግ አሁን ስልጣን ማን ስልጣን ሰጠህ የሚል እስካሁን ጥያቄ አልጠየቅህም።
No እሱ አይደለም። አዳምጠኝ።
ጠይቄሃለሁ ካልከኝ ወደኋላ አድርጌ ላሰማ ወደኋላ አድርጌ ላሰማ።
ጥያቄው ከብዶኛል በል። ጥያቄው ከብዶኛል በልና ጠይቀኝ። እግዚአብሔር ምስክሬ ነው። ጥያቄ ከብዶኛል በልና ቃል በቃል ተናገርና እኔ ጥያቄ ልጠይቅ። ይኸው advantage ሰጠው።
የሰው ልጅ አይደለ ሊከብድ ይችላል። አንተ የምትጠይቀኝ እኔም ሊከብደኝ ይችላል። ስለዚህ ይቅርታ ጥያቄው ከብዶኛል በልና ሌላ ጥያቄ ጠይቀኝ። Chance
የከበደኝ ብታይ በጣም አንገዳገደኝ ጥያቄው። እባክህ ግን እንዳትረሳው፣ ደግመህ ጠይቀኝ። ይሄን የከባድ ጥያቄ እንዳትረሳው። አሁን አትጠይቀኝ እንጂ በጣም ነው የከበደኝ ብታይ በጣም ደስ አለህ መስፍኔ። እሺ እንቀጥል ወደሚቀጥለው ጥያቄ። Okay፣ አምስቱን ሚስጥር አዕማደ ሚስጥራት እስኪ ንገረኝ። ምን ምን ምንድን ናቸው?
ሚስጥረ ስላሴ፣ እኔ መጽሐፍ ቅዱስ ብቻ አይደለሁም። ከመጽሐፍ ቅዱስ የምትለኝ ከሆነ እኔ መጽሐፍ ቅዱስ ብቻ አማኝ አይደለሁም። በቃ ጥያቄ ይሄ ከሆነ ይሄ ነው መልሱ።
ሁለት ናቸው አምስቶቹ? ሁለት ነው የነገርከኝ እስካሁን።
አይ አይደለም፣ እየነገርኩ ያለሁት አምስቱ አዕማደ ሚስጥር ማለት አዳምጠኝ እኮ ንገረኝ ብለሃል።
እባክህ አምስቱን አዕማደ ሚስጥራት ንገረኝ።
ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀትና ሚስጥረ ትንሣኤ ናቸው። ሚስጥረ ጥምቀት አምስት ናቸው።
ከመጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ሚስጥረ ስላሴ የሚል አሳይ።
እኔ መጽሐፍ ቅዱስ ብቻ አይደለሁም። በጣም ደስ የሚል ማለት ነው። ልዩነታችን ይሄ ነው።
ስለዚህ መጽሐፍ ቅዱስ ላይ የለም ማለት
ልዩነታችን ይሄ ነው። በጣም ደስ
ልክ ነህ፣ ልዩነት አለን። መጽሐፍ ቅዱስ ላይ ሚስጥረ ስላሴ የሚል ግን የለም ማለት ነው።
እኔ መጽሐፍ ቅዱስ ብቻ አይደለሁም። እኔ መጽሐፍ መጽሐፍ ቅዱስ ብቻ አይደለሁም።
ልክ ነህ፣ ገባኝ። ገባኝ። ሌላ ቦታ አለ መጽሐፍ ቅዱስ ላይ ግን የለም።
ዳጊ ቁማር ተበላ።
ሌላ ቦታ ግን የለ አለ እንጂ መጽሐፍ ቅዱስ ላይ ግን የለም ማለት ነው።
አረ ዳጊ ሌላ ጥያቄ የለም።
እሺ፣ ሚስጥረ ስላሴ መጽሐፍ ቅዱስ ላይ የለም።
ሁለተኛ ጥያቄ ጠይቀኝ።
ሚስጥረ ስጋዊስ መጽሐፍ ቅዱስ ላይ አለ?
እየነገርኩ ነው። እኔ መጽሐፍ ቅዱስ ብቻ አይደለሁም እኮ አልኩ።
እኮ መጽሐፍ ቅዱስ ላይ አለ የለም?
እኔም መጽሐፍ ቅዱስ ብቻ አይደለሁም። አንተ እኮ መጽሐፍ ቅዱስ ብቻ ሆነ ቃላትን ጨምረህ የምትጠቀም ነህ። አሁን ለምሳሌ መጽሐፍ ቅዱስ ብቻ ትላለህ፣ የአባቶችን አስተምሮ ትጠቅሳለህ።
ስለዚህ ሚስጥረ ስጋዊ የለም መጽሐፍ ቅዱስ ላይ።
ጸጋ ብቻ ትላለህ።
እሺ የሰማችሁ ሁለት የለም እስካሁን። እስቲ ሶስተኛውን እንሞክር። ምናልባት ሶስተኛው ሊኖር ይችላል። ሚስጥረ ጥምቀት የሚል እስከ መጽሐፍ ቅዱስ አሳይ።
ነገርኩ። እኔ መጽሐፍ ቅዱስ ላይ ይኸውልህ ሰው ከውሃና ከመንፈስ ቅዱስ ካልተወለደ ሊወርስ አይችልም።
ሶስቱም የለም መጽሐፍ ቅዱስ ላይ። እሺ አራተኛው ልሞክር። እሺ አራተኛው ልሞክር። ሚስጥረ ቁርባን ይላል መጽሐፍ ቅዱስ
አንድ ቆይ፣ ኧረ አለ አለ ችግር የለውም።
አለ። ሚስጥረ ቁርባን የሚል አለ።
ኧረ ቆይ፣ ሚስጥረ ጥምቀት አይደል የፈለከው? ሚስጥር ማለት ቆይ ተረጋጋ። ሚስጥር ማለት የማይታይ፣ ሊዳሰስ የማይችል፣ ህቡዕ የሆነ፣ ስውር የሆነ ማለት በቃ ሚስጥር ማለት።
አሳየኝ።
ስለዚህ ሚስጥረ ጥምቀት ማለት
ሚስጥር የሚለውን አሳየኝ። አሳየኝ። ሚስጥር የሚለውን አሳየኝ። ሚስጥር ጥምቀት፣ ሚስጥረ ጥምቀት የሚለውን ቃል አሳየኝ ከመጽሐፍ
እኔ መዝገበ ቃላት መዝገበ ቃላት ላይ መሄድ እንችላለን።
እሺ የመጨረሻው ጋር ችግር የለም። አራቱም አልተሳካልንም።
ችግር የለውም። እሱ መዝገበ ቃላት
እሺ it's okay። ሚስጥረ ትንሣኤ ሙታን የሚል መጽሐፍ ቅዱስ ላይ አሳየኝ።
ጥምቀት ማለት ቆይ እያብራራው ነው እያብራራው ነው እያብራራው ነው እያብራራው ነው። ተረጋጋ። ጥምቀት ግን ማለት ምንድን ነው? ጌታችን መድኃኒታችን ራሱ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ በተግባር ከተጠመቀ በኋላ ሶስት ትእዛዛትን አዞናል።
ተመልሶልኛል። አራተኛው ተመልሶልኛል።
ከጥምቀት ጋር አንደኛ ከተመለሰልህ
ተመልሶልኛል። አምስተኛው ንገረኝ። ግድ የለም ግድ አራቱም ተመልሶልኛል። እሺ አምስተኛው ደግሞ ምስጢረ ትንሣኤ ሙታን የሚል እስኪ ከመጽሐፍ ቅዱስ አለ መስፍኔ?
እንግዲህ በአንደኛ ቆሮንቶስ ምዕራፍ ማነው 15 ቁጥር 42 ጀምሮ ማየት እንችላለን። ቅዱስ ጳውሎስ እንደተናገረው ሚስጥር ማለት ነግሬሃለሁ።
እስኪ እንየው። ስንት ነው ያልከኝ?
ትንሣኤ ማለት ግን የኢየሱስ ክርስቶስን ትንሣኤ ትንሣኤያችን አድርገን
እንየው ጥቅሱን እንየው። እየከፈትኩ ነው መጽሐፍ ቅዱስ መጽሐፍ ቅዱስ ልክፈት። ይሄኛው ሲሆን ከመጽሐፍ ቅዱስ እየነገረኝ ነው። ይሄኛውን ከመጽሐፍ ቅዱስ ውጭ አላለኝም። ጎሽ አንድ ተገኝቷል። እሺ አንደኛ ቆሮንቶስ ስንት አልከኝ?
ሚስጥር ማለት ተስማምተናል።
አይ ይሄኛው ከመጽሐፍ ቅዱስ
ምዕራፍ 15 ቁጥር 42 ላይ።
አንደኛ ምዕራፍ
አንደኛ ቆሮንቶስ ምዕራፍ፣ አይ አይደለም። ሚስጥር የሚለውን ቃላት ፈልገህ ከሆነ እኔ መጽሐፍ ቅዱስ አይ መጽሐፍ ቅዱስ ብቻ አማኝ አይደለሁም።
እባክህ ጥቅሱን ስጠኝ። መጽሐፍ ቅዱስ ላይ
መጽሐፍ ቅዱስ ብቻ አማኝ አይደለሁም።
መጽሐፍ ቅዱስ ላይ የለም። ስለዚህ አምስቱ መጽሐፍ ቅዱስ ላይ የለም።
ነገርኩህ።
Okay, that's fine። ስለዚህ አምስቱ በአምስቱ ተጣጣ ማለት ነው።
እኔ መጽሐፍ ቅዱስ ብቻ አይደለሁም።
አምስቱ ሶላዎች የለም ብቻውን ውለዱ ሲሏቸው ሚስጥረ ውለዱ ማለት ይቻላል ማለት ነው።
አይ ምንም አይገናኝም። ምንም አይገናኝም። አምስቱ አይገናኝም።
Okay እሺ ሚስጥረ ስላሴ አስተምሮ መጽሐፍ ቅዱስ ላይ አለ?
እሺ አሁን ሌላ እንግዲህ አምስት ጥያቄ ጠየቀኝ። እኔ አንድ ጥያቄ ነው የጠየኩህ።
አምስት ጥያቄ አይደለም። አምስቱም አዕማደ ምስጢራቶች ናቸው።
አንድ ጥያቄ ነው
አንድ ጥያቄ ነው እስካሁን የጠየኩህ። ባይሆን ወደ ሁለተኛው ልሂድ። ይሄኛው ስላለቀለት አሁን ማን ስልጣን እንደሰጠ ንገረኝ።
አሁን ደግሞ
ሚስጥረ ስላሴ ለማለት ማን ነው ስልጣን የሰጠ?
አይ
ቆይ ሚስጥረ ስላሴ ብሎ ማን ጥራ እንደዚህ እንዳለ ስልጣን ንገረኝ አሁን።
አሁን እኮ በቃ ተጣጣ ያልክ በቃ አሁን እኮ በቃ ተነጋገር። አሁን ሁለተኛ ጠያቂ ደግሞ እኔ ነኝ። ሁለተኛ ጥያቄ ደግሞ እኔ ነኝ።
አምስቱም የሉም ማለት ነው። አምስቱ ሚስጥሮች የሉም መጽሐፍ ቅዱስ ላይ አይደለ?
ተስማማን አይደል?
መጀመሪያ መልሴን ላግኛ። አምስቱ ሚስጥሮች የሉም። ሚስጥር የሚል ቃልም የለም።
እኔ መጽሐፍ ብቻ አይደለሁም። እኔ ስላሴ የሚለውን አንተ ትጠቀምበታለህ።
ምን እኮ እኔ ስለ መጽሐፍ ቅዱስ ነው የጠየቅኩህ ወንድሜ።
ከየት አምጥተህ ነው መልስ እንኳን የለም። አሁን እያዳመጥከኝ ነው።
ስላሴ አለ መጽሐፍ ቅዱስ ስላሴ መጽሐፍ ቅዱስ ስላሴ መጽሐፍ ቅዱስ ላይ አለ የለም?
እኔ መጽሐፍ ቅዱስ ብቻ አይደለሁም እኮ። መጽሐፍ ቅዱስ ብቻ ተብሎ
ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ የለም?
እኔ ጠየቅኩህን ለምን ትጠይቀኛለህ? ጥያቄውን እኮ ያነሳሁት ሀሳቡን ያነሳሁት እኔ ነኝ። አሁን ሁለተኛ ጥያቄ እኔ ነኝ።
Okay፣ እንግዲህ ሶስተኛ አድርጌ እጠይቅሃለሁ።
ሁለተኛ ጠያቂ እኔ ነኝ አይደለ? ቀጥል።
አዎ፣ የግን ቆይ በመጀመሪያ እኔን እንጨርስ። አምስቱ ሶላዎች እንደሌለ፣ አምስቱ ሶላዎች ብቻ የሚለው ቃል እንደሌለ ሁሉ አስተምሮቱ ብቻ እንዳለ አምስቱ ሚስጥራት ወይም አማደ ሚስጥራትም ቃል በቃል የሉም ማለት ነው።
አይ ቆይ።
ስለዚህ አምስት በአምስት ተጣፋ ማለት ነው። አሁን ወደ አስተምሮ እንሄዳለን ማለት ነው። እኔም አስተምሮ እወጣለሁ፣ አንተም አስተምሮ። ከዚህ በኋላ ማንም ኦርቶዶክስ ጴንጤውን ብቻን ከየት አመጣው እስኪ ብቻን አሳየኝ አይልም። ልክ እሱም ሚስጥርን ከየት አመጣው ሚስጥርን አሳየኝ በሚል ጥያቄ ስለምናፋጠጣችሁ ትተወዋል። ወደ አስተምሮ እንሄዳለን ማለት ነው።
ቆይ ቆይ፣ ገና እኔና አንቺ ተጨማምቀን አላለቀም። እኔና አንቺ ተጨማምቀን አላለቀም። አሁን ሶስተኛ ጥያቄ ድጋሚ።
መሰለኝ ጨመቃውን ገና ጨመቃውን ተወው።
እኔ ሁለተኛ ጥያቄ ነው። አንተ ሶስተኛ ነው የምጠይቀኝ፣ እኔ ግን ሁለተኛ ጥያቄ ሁለተኛ ጥያቄ ነው።
5 over 5 0 ገብቷል ማለት ነው። የሚል የለም። እዛ ደግሞ ሚስጥር የሚል የለም። አስተምሮ ሁለታችንም እናሳይ። ቀጥልሽ። አምስት በአምስት ተጣፋ ማለት ነው። እሺ ቀጥል መስፍን።
አሁን ለሰው ልጅ መልካም ስራ ያስፈልገዋል አያስፈልገውም?
እንዲህ መስፍን የት ሄድክ? እንዲህ ተውከው እንዴ እንትኖቹን ሶሎዎቹን ተውካቸው? ወደ ስራ እንሂድ።
አይ ደግሞ እኮ ወጣን እኮ ወጣው አይሻልም?
ደረስን።
ያማ ምጥ መጣ ዳጊ፣ እኔ እኮ አሳዘንከኝ።
በአንዴ ግን አይ በአንዴ Speed ኡ በጣም ገርሞኝ ደስ ይላል።
እግዚአብሔር ምስክሬ ነው፣ አሳዘንከኝ።
መስፍን መብትሽ ነው፣ ችግር የለም። ቀጥል፣ ወደ ስራ እንሂድ። በአንዴ አምስት
አይ በቃ no፣ እንደዚህ ተጨማምቆ እንደዚህ ተያይቶ መውጣቱ የተሻለ ነው፣ የተሻለ ነው። ስለዚህ አሁን
መብትሽ ነው። ቤት በአንተ ቤት ነው ያላዝም መስፍኔ፣ ቀይረው። ግን እንደው እንትኑ ስለገር ማርሹ በጣም ከባድ በአንዴ ይሰባበር።
አይ እኔ በእንደዛ አይደለም፣ እኔ በእንደዛ አይደለም፣ እኔ በእንደዛ አይደለም፣ ቤት ምናምን በሚል አይደለም።
እኔ I respect No, I respect
ጠየቀኝ አይደለ እንዴ? አሁን ለሰው ልጅ መልካም ስራ ያስፈልጋል አያስፈልግም?
እሺ ይሄን ተወያይተንበታል። እንድገመው አናሰለችም ሰው እንድገመው። አንተ ምረጥ። እንድገመው ካልክ እንድገመው።
ከአንተ ጋር አልተወያየንም። ይሄን ጥያቄ አንተን ሳይሆን ዜድን ነው የጠየኩት።
እሺ ጠይቀኝ፣ ችግር የለም። አዎ በደንብ ነው በሰፊው ነው ያወራነው፣ ግን ከፈለግ ጠይቀኝ፣ ምን ችግር
አይ ያ ባለፈው ቪዲዮ ተሰርቶ የተለቀቀው ከሆነ እሱን አትችለውም። ድገምና ጠይቀኝ ከሆነ አሁንም ደግሜ እጠይቅሃለሁ። እኔ እሱ ጋር አይደለም ጥያቄ፣ እግዚአብሔር ምስክሬ ነው። ያው
እኔ የምልህ ይደገም ካልክ እንድገመው። ለሰው አሁን እኮ መሰለህ ከኛ የሚማር ይኖራል፣ ከኛ የበለጠ የሚያውቁ ሰዎች አሉ እዚህ ቦታ ላይ። አሁን ይኸውልህ መስፍኔ በቅንነት የጠየኩህ እንድገመው ወይን ያልኩ እንጂ ምንም እኮ ያልኩ ነገር ለምን ተጠየቅኩ አላልኩኝም። አሁን እንድገመው ካልከኝ እንድገመው፣ ወይም አንተን አልጠየቅኩም ካልከኝ ደግሞ ጠይቀኝ እኮ አልኩ። ቆይ ቆይ መስፍኔ እንዲያው ዛሬ በጣም የሚያረጋጋ ሰው
እኔ አሁን መልካም ስራ መልካም ስራ ያስፈልጋል ወይ
ቆይ እኔ ፈቃደኛ ነኝ። ጠይቀኝ። ምንድን ነው እሺ ጥያቄ? ያስፈልጋል መልካም ስራ።
እሺ መልካም ስራ ለሰው ልጅ ያስፈልጋል አያስፈልግም? አያስፈልግም ስለምትሉ ትንሽ ተቀዣብር።
አንልም፣ ኧረ አንልም።
መልካም ስራ ያስፈልጋል?
አንልም መስፍኔ፣ ፖለቲካ አትስራ አንልም። እናንተም አትሉም እኛም አንልም።
ፖለቲካ አልሰራውም፣ በስራ አይጸደቅም ስለምትሉ ነው። ስለዚህ አትፍራ።
አይ መልካም ስራ ያስፈልጋል ያልኩህ።
ጥያቄ እሱ አይደለም። ይሄ መልኩን ቀይሮ ሌላ ጥያቄ ነው። መልኩን ቀይሮ ያው አይነት ጥያቄ ሆኖ ግን ይሄ መልኩን የቀየረ ሌላ ጥያቄ ነው።
እሺ ቀጥል።
እሺ መልካም ስራ ያስፈልጋል።
እሺ ከስር አምስት ሶላት የሚለውን ሰውዬ ተው በለው። Comment ኤን እርም ባይ ሶላት እያለ ነውና እኛ ሙስሊም አይደለንም brother፣ ወይ ቃሉን ወቀው brother። እሺ ቀጥል ቀጥል። እሺ ሶላት አላለም።
ቅር ያለው እንደዛ አትበልበት እየተወያየን ስለሆነ ያው መልካም ስራ ያስፈልጋል ብለህ ታምናለህ?
ያስፈልጋል፣ መልካም ስራ ያስፈልጋል። ያስፈልጋል መስፍን፣ እንዴ በጣም በጣም ያስፈልጋል።
እስኪ በፕሮቴስታንት ውስጥ መልካም ስራ የምትላቸውን አሳየ።
መልካም ስራ ለአንተ በሚመጠን መልስ ልመልስልህ፣ በደንብ አንተ ከምትወዳቸው መልሶች ልመልስልህ፣ ትክክል ስለሆኑ ማለት ነው። ለምሳሌ የታሰረ መጠየቅ፣ የታመመን መጠየቅ፣ የታረዘን ማልበስ፣ የተራበን ማብላት and so on። ወደዚህ ልትመጣ ስለሆነ ለምን አልገላግልህም ብዬ ነው እና የመሳሰሉት።
ጥያቄ እንደሱ አይደለም። አሁን ለምሳሌ መልካም ስራ ሲባል የእግዚአብሔርን ፍቃድ ማድረግ ነው አይደል? የእግዚአብሔርን ሕግ መፈጸም ነው። የእግዚአብሔርን ስራ መስራት ነው አይደል? ነው አይደል?
አጠይቀኝ እንትን ነው አይደል ተብሎ አይጠየቅም።
አይ No, እንዲህ ልትለኝ ነው እንዲህ ልትለኝ ነው አትበለኝ።
እንትን ነው አይደል ተብሎ አይጠየቅም።
ነው አይደለም ነው ያልኩህ። መልካም ስራ ማለት የእግዚአብሔርን ትእዛዝ፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን ትእዛዝ የእግዚአብሔርን ስራ መስራት ነው አይደለም?
እንትን ነው አይደል leading question ይባላል። አሁን ጥያቄ ብቻ ጠይቀኝ። ወደ አንተ መልስ አትምራኝ።
አይ አንድ ጥያቄ ነው። አይ አንተ ነህ ጥያቄው ካልገባ እየደገምኩልህ ነው። መልካም ስራ የሚባለው የእግዚአብሔርን ትእዛዝ፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን ትእዛዝ መፈጸም ነው አይደለም?
አንዱ እሱ ነው። አንዱ እሱ ነው። አንዱ እሱ ነው። በላከው በልጁ ማመን ስራ ነው።
ነው አይደለም? ነው ወይ አይደለም?
በላከው በልጁ ማመን ስራ ነው። ቆይ ስማኛ፣ እየመለስኩ
ነው አይደለም?
ምኑ ነው ነው አይደለም ማለት? አንዱ እሱ ነው እኮ አልኩህ።
እኔ አሁን ጥያቄውን ልጠይቅህ። ቆይ አዳምጠኝ። መልካም ስራ የሚባለውን አሳየኝ ስለ እንደዚህ እንደዚህ ነው አልክ፣ እንዲህ ልትለኝ ነው አልክ። ስለዚህ እኔ እንደዛ እያልኩ አይደለም።
እሺ።
መልካም ስራ የሚባለው የእግዚአብሔርን ትእዛዝ መፈጸም፣ የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ መፈጸም፣ የእግዚአብሔርን ፍቃድ መፈጸም፣ የእግዚአብሔርን ስራ መስራት ነው ብለህ ታምናለህ አታምንም?
አዎ ልክ ነህ።
ማስረጃውን ስጠኝ። ካመንክበት ማስረጃውን ስጠኝ። እናንተ ቤት ያው መልካም ስራ ስለሌለ እስቲ ከመጽሐፍ ቅዱስ አውጣና አሳየኝ።
እንደሱ አትበል፣ ፖለቲካ አትስራ። እኛም ጋር እናንተም ጋር መልካም ስራ እንድትሰሩ እናንተም ታስተምራላችሁ፣ እኛም እናስተምራለን።
ኧረ እኔ ፖለቲካ እየሰራ እንዴ
አይ እናንተ ጋር የለም ምናምን አትበላ አይባልም።
እኛ ይሄንን ብንናገር ለምን ቅር ይላችኋል?
አሁን እናንተ እኛ ጥያቄ ጠይቀህ አንተ እኮ ችግር የሆነው ምን መሰለህ?
ከቤታችሁ የወጣውን ንግግር አይደለ እንዴ ዳጊ? የለ እንዴ?
እሺ መስፍን እባክህ የኔ ጌታ ዛሬ ሰላም አይደለም። ስማኝ፣ ጥያቄ ጠይቀህ አትመልስ፣ ዝም ነው የሚባለው።
ወደ መልሱ ወደ መልሱ እሺ፣ ወደ መልሱ ዳጊ።
መለስካ፣ ራስህ መለስከው። እናንተ ጋር የለም አልከኝ።
እሺ ዳጊ ወደ መልሱ ወደ መልሱ።
ለምን ወደ መልስ እሄዳለሁ? በቃ እኮ መለስክልኝ እኮ አንተ ጠየቅክና መለስክልኝ።
አይ
እናንተ ጋር መልካም ስራ የለም አልከኝ እኮ መለስክልኝ። ስለዚህ ወደሚቀጥለው ጥያቄ ሂድ። ጠይቀህ መልሰህልኛል። ይኸውልህ ጠይቀህ መልሰህልኛል። ምን ጠየቅከኝ? እናንተ ጋር ምን መልካም ስራ አለ አልከኝ። ትንሽ ቆየህና ራስህ መለስከው። እናንተ ጋር መልካም ስራ የለም አልከኝ።
ይሄን ጥያቄ አልምርህም።
ጥያቄ ከመልስ ጋር መልሰሃል፣ አልቋል። ይሄ ጥያቄ ወደሚቀጥለው
ይሄን ጥያቄ አልምርህም። መልሱ ቀይሬ ያን የበፊቱን ያመጣው ብያለሁ።
ለምን መለስ? እንግዲህ አትመልስ ከዚህ በኋላ ስትጠይቅ።
ሳልጠይቅ ነግሬሃለሁ።
እሺ መስፍኔ፣ ከዚህ በኋላ ስትጠይቅ አትመልስ።
እኔ ምንም የመለስኩት ነገር የለም። እኔ ጠየቅኩህ።
እሺ እኛ ጋር መልካም ስራ ስሩ ብለን አናስተምርም አይደለ?
አልመልስም። መልሱን ስጠኝ።
ቆይ መልካም ስራ ስሩ ብለን አናስተምርም አይደለ? ተናግረሃል።
በቃ አትመልስ ብለኛል። መልሱ ላይ ትኩረት እናድርግ።
Okay፣ እናንተ ጋር መልካም ስራ መስራት አታስተምሩም ስላለ ስለመለሰው መልሱን መልሱ እሱ ከሆነ በቃ ይሁንለት፣ አለቀ። መልሱን ለእኔ ነበር መጠየቅ ያለበት፣ እሱ ለእኔ መልሶልኛል፣ አለቀ። ሌላ ጊዜ እንዳይለመድ ነው። ስትጠይቅ ጸጥ በል፣ ሰውዬው ይመልስ። አሁን ሌላ ጥያቄ ካለ ጠይቅ። አታስተምሩም ብለህ ወንጅለህናል።
እሺ ድጋሚ ራሱን ነው የምጠይቅህ።
በተራ እጠይቅሃለሁ፣ መረጃ
እሺ አሁን ድጋሚ ነው የምጠይቅህ። እኔ ተናገርኩት። ቆይ አዳምጠኝ። አይ ለጠየኩ ድጋሚ እጠይቅሃለሁ። ራሱን ነው የምጠይቅህ። መልካም ስራ ማለት የእግዚአብሔርን ትእዛዝ መፈጸም፣ የእግዚአብሔርን ፍቃድ መፈጸም፣ የእግዚአብሔርን ስራ መስራት ነው አይደለም? ዳጊ?
ስንት ስንቴ ነው መመለስ ያለብኝ? አንድ ጥያቄ ንገረኝና ልመለስ። አንድ ጥያቄ ስንት ስንቴ ልመለስ?
አይ አስተካክዬ ስለሆነ ነው። ራሴን አስተካከል።
ነገር የለም። ምንም አታስተካክል።
መልሱን ስጠኝ፣ ችግር እኮ የለውም።
ጠይቀኸኛል። ጊዜ አንፍጅ መስፍኔ። እንደዚህ የሚያሰለች ከሆነ በቃ ሌላ ጊዜ እመጣለሁ። ጠይቀኸኛል። ይችኑ ጥያቄ መልሼልሃለሁ። ያልተመለሰ ጥያቄ ካለ ሌላ አንድ እድል
አይ መልስ ስጠኝ እንጂ እንዴ ምኑን መለስክልኝ?
እሺ የተቀዳውን ላሰማ።
መልስልኝ እንጂ።
የተቀዳውን ላሰማ። እየደጋገምኩ አልመለስኩልህም ይሄን ጥያቄ።
መልሱን መልስልኝ።
እሺ መልሱ አዎ ነው።
ኧረ መልስልኝ።
እሺ መልሱ አዎ ነው።
ከመጽሐፍ ቅዱስ ማስረጃውን ስጠኝ። አዎ ካልክ ማስረጃውን ስጠኝ። አዎ ካልክ ማስረጃውን ስጠኝ እኮ ነው ያልኩ። አዎ ያልክበትም ማስረጃ ስጠኝ ነው ያልኩ። እኔ ምን አልኩ ሌላ?
የተራበ ማብላት ያልመለስኩልህም፣ የታሰረ መጠየቅ ለአንተ በምትፈልገው መልስ መለስኩልህ አልኩ።
አዎ ያልክበትም
ወዴት እንደምትሄድ ስለማውቀው ብዬ የተራበን ማብላት፣ የታረዘን ማልበስ፣ የታሰረን መጠየቅ and so on አልኩ። አልመለስኩም እንደዚህ ብዬ ዋሻው?
የእግዚአብሔርን ትእዛዝ መፈጸም ነው ስትል ወይ
ጉልቻ ቢቀያይሩት ይኸውልህ ወጥ አያጣፍጥም። አሁን ዝም ብለህ ጉልቻ እየቀያየርክ ነው አንተ አሁን።
አዳምጠኝ አዳምጠኝ ዳግዬ፣ ዛሬ የተናገርከው ለእኔ ትልቅ ነገር ነው። የተራበን ማብላት ካልክ በጣም amazing፣ በማን ስም የሚለውም ጥያቄ የሚያስነሳ ቢሆንም ከዳጊ አፌን ስሰማ ለእኔ ትልቅ ትልቅ ድል ነው። አሁን እኔ እየጠየቅኩ ያለሁት ግን የእግዚአብሔርን ትእዛዝ መፈጸም ነው ስንል መልካም ስራ መስራት፣ የእግዚአብሔርን ፍቃድ መፈጸም ነው ስንል የእግዚአብሔርን ስራ መስራት ነው ስትል ከመጽሐፍ ቅዱስ አውጣና አሳየኝ።
Okay፣ ማቴዎስ 5 ቁጥር ስንት? እሺ ሊወቃ አንድ ጊዜ። አይ እሱማ ኤፌሶን ላይ አለ እኮ፣ መልካም ስራ ለመስራት በክርስቶስ እንደፈጠረን ይናገራል። ወይም ማቴዎስ 5 ቁጥሩን ላይ ውስጥ አንድ ጊዜ። አይ እንደው እያደከምከኝ ነው። እሺ በቃል ያውቀዋለሁ። ጥቅሱን ልበልልህ አንድ ጊዜ። Bible እንደገና stuck እያደረገ የከፈትኩ ስለሆነ መልካም ምንድን ነው? መልካሙን ስራችሁን አይተው የሰማይ አምላክን እንዲያከብሩ ብርሃናችሁ ሁሉ በሰው ፊት ይብራ አንድ ጊዜ ወይ ደግሞ reset እስካደርገው ቃሉን ማታውቀው ከሆነ ትጠብቀኛለህ። ታስታውሰዋለህ ይህን ቃል?
ሊያንብበው።
አዎ፣ ቁጥር 16 ላይ ይገኛል። እሺ አንብቡልኝ፣ እኔ መክፈት ስላልቻልኩ ማቴዎስ 5:16 ላይ አንብብ ወይ ከከፈተልህ አንብብልኝ። ማቴዎስ 5:15 ወይም 16 ላይ ነው የሚገኘው ይህ ቁጥር። መልስ ይሄ ነው በቃ። እሺ አንብቡለትና ያ መልስ ይሆናል የሚያነቡልህ። ጥቅስ ስጠኝ ላልከው።
እሺ፣ ማቴዎስ 5 ከ14 ጀምሮ።
ይሄ አሁን ቆይ ቆይ፣ አይ ይሄ ተመችቶኛል። ማቴዎስ 5:16 መልካም ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ይሄን ትእዛዛቱን እንግዲህ ይሄን ትእዛዙን መፈጸም ነው። ብርሃናችን በሰው ፊት እንዲበራ ታዘናል። Thank you። እንግዲህ ፍቃዱን መፈጸም እና ስራውን መስራቱ ደግሞ ይቀራል። ሁለቱም መልስ ስጠኝ። የእግዚአብሔርን ስራ ስለመስራት አንድ ሰው መልካም ስራ የሚሰራው የእግዚአብሔርን ስራ ስለመስራቱ ማስረጃ ስጠኝ።
አልገባኝም። ጥያቄ መለስኩልህ እኮ፣ ይሄ ጥቅስ ይመልስልሃል። ይሄ ጥቅስ አልመለስም።
ይኸውልህ መልካም ስራ ለእግዚአብሔር ሕግ መታዘዝ፣ የእግዚአብሔርን ፍቃድ መፈጸምና የእግዚአብሔርን ስራ መስራት ነዋል። የእግዚአብሔርን ስራ መስራት የሚለውን ማስረጃ ስጠኝ እኮ። ተቀበልኩ እኮ፣ የእግዚአብሔርን ስራ ስለመስራታችን ማስረጃውን ስጠኝ።
የእግዚአብሔርን ስራ መስራት አልገባኝም። ለመልካም ስራ it's not clear፣ አልገባኝም።
መልካም ስራ መስራት ማለት የእግዚአብሔርን ስራ መስራት ነው። አምኜበታለሁ ብላል። የታል ታዲያ ማስረጃ?
ይኸው እኮ ሰጠው እኮ ጥቅስ። ምን ልስጥህ? ምን ጥያቄ ምን እንደመልስልህ ፈልግ።
ያው
አሁን የማስበው ምን መሰለህ፣ ምን ፈልገህ እንደሆነ አልገባኝም። I don't get it። መልካም ስራ ቅድም ትቃወማላችሁ አልክ። እንደማንቃወም ጥቅስም ሰጠው።
መልካም ስራ እኔማ አንተን አይደለም፣ ከስር ያለው እኮ ብዙ ነገር እኮ respect እያደረገ ነው። መልካም ስራ ምን ያክል ለሰው ልጅ አስፈላጊ እንደሆነ እንድትረዳው። ስለዚህ እኛ መልካም ስራ ያስፈልጋል ስንል፣ ስራ ያስፈልጋል ስንል የእግዚአብሔርን ስራ መስራት እንደሆነ እንድትረዳው ነው። ስለዚህ ከመጽሐፍ ቅዱስ አውጣና አሳይ። መልካም ስራ ማለት የእግዚአብሔርን ስራ መስራት ነው የሚለውን ከመጽሐፍ ቅዱስ አውጣና አሳየን። ጎግልም ይቻላል፣ ችግር የለው። ያው በቪዲዮ ስላልተገለጽክ።
Okay፣ የእግዚአብሔርን ስራ መስራት ምን ማለት ነው? ግልጽ አድርገው። የእግዚአብሔርን ስራ መስራት ምን ማለት ነው?
እንዴ ተማምነን እኮ አዎ ብለኝ እኮ አሁን መልስ እየነገርኩ ነው እንደምትመልሰው ዳጊ። መልሱ እኮ ካልገባ በቃ ካቃተ እንደ ቅድሞ አቅቶኛል በለኝ። እኔም ካቃተኝ የምትጠይቀኝ ከባድ ጥያቄ ካለ ከከበደኝ
አልገባኝም። ጥያቄ ፍጹም አልገባኝም። ምን መሰለህ፣ trap አዘጋጅታል። Trap ነው ያልገባኝ። ገብቶሃል? ጥያቄን መልሼልሃለሁ።
ይኸውልህ አንድ ጥያቄ ነው የጠየቅኩ። ይኸውልህ አንድ ጥያቄ ነው የጠየቅኩ። ምንድነው መልካም ስራ ማለት አልኩ። የእግዚአብሔርን ትእዛዝ መፈጸም መልካም ስራ ነው ተባብል። የእግዚአብሔርን ፍቃድ መፈጸም የእግዚአብሔርን ስራ መስራት ነው። አዎ አልከኝ። ማስረጃ ስጠኝ አልኩ። ስለዚህ የእግዚአብሔርን ስራ መስራት ነው መልካም ስራ ካልከኝ ማስረጃውን ስጠኝ።
እሺ።
ከመጽሐፍ ቅዱስ።
ዮሐንስ ላይ እሰጥሃለሁ። እሺ ቆይ አንድ ጊዜ። አሁን ገባኝ። ወደ ልትወስደው እንደሆነ አልገባኝም፣ ግን it's okay። እሺ Bible የከፈተልኝ አይደለም። አሁንም ጥቅሱ እሰጣችኋለሁ፣ ትከፍቱልኛላችሁ።
6:27 ላይ፣ ዮሐንስ 6:27 ላይ ላንብበውና።
ካሌብ ለምንድን ነው የምታሽቃብጠው?
ጥቅሱን ይነገረንና እኛ እንከፍትለታለን። ጥቅሱን መናገር ይችላል። መጽሐፍ ቅዱስ። መስፍን ይሰማል? መስፍን፣ እኛ ጊዜ ለመቆጠብ ዳግም የመጽሐፍ
ምን አላችሁኝ?
ዳግም
አይ ዳጊ፣ ያው ዳጊ ጎግል እያደረገ ነው። ያው እንግዲህ እንጠብቀዋለን ጎግል አድርጎ ሲጨርስ።
አይደለም፣ Bible ን የከፈትኩ ነው። አንድ ጊዜ አንድ ታረዳ ጥቅሱን ልነግርህ እኮ እችላለሁ። ከፈለክ አውጣለሁ፣ ችግር የለም።
አንድ ስልክ ስለሆነ ያዝከው ለማንበብ እኛ እንድናነብልህ ነው።
አንተ አንብብልኝ ከፈለክ።
ካልተመቸህ አንተ።
እሺ፣ አንድ ደቂቃ፣ እኔ ራሴ አወጣዋለሁ። ጉግል አልቅ አይ Okay፣ እሺ፣ ዮሐንስ 6 I think 29 ላይ። እሺ፣ ዮሐንስ 6 29 ላይ ክፈትልኝ። አይሰማም የኔ ድምፅ? ሶስት ባር አለው ኔትወርኬ።
አይ ይሰማል፣ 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 ይሰማል።
ስለዚህ እሺ ክፈትልኝ ዮሐንስ 6 29 ላይ። አይሰማም መስፍኔ?
ይሰማል፣ ይሰማል፣ ይሰማል። አዎ፣ እዚህ ጋር እየተናገረ ያለው እንግዲህ እምነት ስራ እንደሆነ ነው።
stuck አድርጋ እየቆየ ነው የምትመልሰው።
እስቲ አንዴ tap tap አድርጉ፣ tap tap አድርጉ። ዮሐንስ ወንጌል ምዕራፍ 6 ቁጥር 28 እስከ 29 ምንድን ነው እያለ እየተናገረ ያለው? ይሰማል የኔ ድምፅ?
የኔ አይሰማ? ምን ኔትወርክ full ነው። እሺ፣ ሌላ ሰው ይንገረን።
ይሰማል።
ይሰማል። የሁለታቸውም።
የሁላችሁም ይሰማል።
የሁለታችሁም ይሰማል። ምንድን ነው አይሰማም? አይሰማም?
እኔ አንተ ይሰማኛል ዳጊ፣
ይሰማል። የሁለታችሁ
በቃ የሚሰማ ከሆነ አውራ፣ ለእነሱ የሚሰማ ከሆነ አውራ።
አንተ ይሰማኛል። ያንተ ይሰማኛል።
ዮሐንስ 6 ሰምተኝ ከሆነ ዮሐንስ 6 29 አውጣልኝ።
ለአንተ አይሰማ?
ወይኔ በእንግሊዝኛው ላንብበው። English Bible ኤ ከፍቶልኛል።
መልካም።
አማርኛው
አይ እኔ ራሴ ያነበዋለሁ። እንግዲህ ይላል የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው አላቸው። ይህ እንግዲህ ማመን ራሱ ምንድን ነው አላቸው? ስራ ነው አላቸው። የእግዚአብሔር እንግዲህ እምነት ራሱ ምንድን ነው አላቸው? እዚህ ጋር ስራ ነው። አሁን እኔ እየጠየቅኩ ያለሁት የእግዚአብሔርን ስራ መስራት ስለመሆኑ ማስረጃ ስጠኝ ነው። እዚህ ጋር ስለ እምነት ነው እየጻፈ ያለው። እምነትን ራሱ እዚህ ጋር ምን ብሎታል? ስራ ብሎታል። Thank you። ስለዚህ የእግዚአብሔርን ስራ ስለመስራቱ ደግሞ ሌላ ማስረጃ ስጠኝ። እዚህ ጋር እምነት ስራ እንደሆነ ነው እየገለጸ ያለው።
Okay፣ እዚህ ጋር ያለው ስራ ይሄ እንደ physical የሆነ ስራ ስለማለት አይደለም። ሌሎቹ አዎ ልክ ነው፣ ሄደህ የምታረገው ተንቀሳቅሰህ የምታረገው ነው። እዚህ ጋር ግን ስለ ስራ ስራ ሲል ቅድም ለጠየቀኝ እንዲመልስልህ ብዬ ነው። ስራ ሲል labor አይደለም። እዚህ ጋር ስራ ሲል faith ነው፣ በላከው ማመን ነው።
አይ በማስረጃ ማስረጃ ላይ
አይ ማስረጃ ሰጥቼ ማስረጃ ሰጥቼ ማስረጃውን እያብራራሁልህ ነው ወንድሜ።
እዚህ ጋር ምንድን ነው የጠየቁት? እዚህ ጋር
ማስረጃ ሰጥቼ እያብራራሁ ነው።
አዳምጠኝ፣ አዳምጠኝ። እኔ የጠየቁት ስለ እምነት አይደለም። ቆይ አዳምጠኝ። እምነት ስራ ነው። መጽሐፍ ቅዱስ የሚገልጸው እዚህ ጋር ስለዛ ነው። ምን አለ እዚህ ጋር? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው አላቸው። ማመን ራሱ ምንድን ነው? ስራ ነው አላቸው። እኔ እየጠየቅኩ ያለሁት ስራ የእግዚአብሔርን ስራ መስራት ነው የተባለ እኛ የምንሰራው ምንድን ነው? ከእምነት አመንን፣ ጸጋው በእምነት አድኖናል ብላል። Thank you። ስለዚህ ያ የምንሰራው ነገር የእግዚአብሔርን ስራ መስራት የሚለውን እስከ መጽሐፍ ቅዱስ አሳየኝ። ዞሮ ዞሮ ስለዚህ እዚህ ጋር እምነት ስራ እንደሆነ ነው የሚገልጸው።
አዎ ማለት በጣም የልጅ ውይይት እንዳይሆን ብዬ በጣም ግልጽ ነው። እዚህ ጋር ያለው ስራ እየነገርኩ ነው። አሁን አሳየኝ ያልከኝን አሳየኝ።
ኧረ አትሳሳት፣ አትሳሳት ዳጊ፣ አትሳሳት።
አልገባኝም።
አትሳሳት።
መልሱም ላይ ነው የምታወራው፣ ጥያቄውም ላይ ነው የምታወራው ማለት ነው።
አሁን መልካም ስራ የእግዚአብሔርን ስራ መስራት ስለመሆኑ
ያልገባኝ ነገር ጥያቄውም ላይ ታወራለህ፣ መልሱም ላይ ታወራለህ። መልሱም ላይ ጥያቄውም ልክ መመለስ አቃተው ለማስባል አታስወራኝ።
ማስረጃ ዳጊ።
ማስረጃ ሰጥቼ ላወራ ስል አታቋርጠኝ። መስፍን እያደከምከኝ ነው ዛሬ። መልሱም ላይ ጥያቄውም ላይ አታውራ። አንዴ mute አድርግና ስማኝ። አሁን የመልስ ሰዓት ነው። ጠይቀሃል፣ ጥቅስ ሰጥቻለሁ። የሰጠሁን ጥቅስ ደግሞ እያብራራውልህ ነው። Okay፣ አማርኛውን አልከፈተልኝ፣ መልሰህ ልታነበው ትችላለህ። በላከው በልጁ ማመን የእግዚአብሔርም ስራ በላከው በልጁ ማመን ነው እንደዚህ ነገር ነው የሚለው። Okay፣ ምን እያለ ነው ግን? በላከው በልጁ ማመን ነው የእግዚአብሔር ስራ ሲል ምን ማለቱ ነው? ስራ ሰርተህ like ልክ ተንቀሳቀሰ labor አድርገህ የምታገኘው ማለቱ ነው? አይደለም፣ አይደለም። ግን ይህም እንደ ስራ ነው የሚቆጠረው። እምነት ግን ስራ ነው ማለቱ ነው? አይደለም። አታቋርጠኝ። አሁንም mute አነሳ ሳልጨርስ ላውራ መስፍን mute አድርገኛል። ድምፅ አለ።
አይ እኔ Mute ማንሳት ስለተገባኝ ነው። እኔ እዚህ ጋር አስረዳው። እዚህ ጋር እሺ ያለውን ቆመ እንግዲህ የእግዚአብሔር ስራ እንድንሰራ ምን እናድርግ አሉት።
በጣም
ኢየሱስም መልሶ ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው አላቸው። ስራ ያለው እዚህ ጋር እምነትን ነው አይደለም ዳጊ?
እሺ ልክ ነው፣ እምነት ነው።
በቃ እዚህ ጋር ምንም ማብራራት ያንተ አያስፈልገውም። እዚህ ጋር መደበቁን ተውና አሁን አመንን፣ እኔ እናንተ አምነናል። የእግዚአብሔርን ስራ እንሰራለን የምንለውን እሱን አውጣና አሳየን።
እምነት ስራ ነው እያልከን ነው።
እሱን አውጣና አሳየን።
ቆይ ስማ፣ እዚህ ጋር ያለው ነገር የማይብራራ ከሆነ አንድ ሰው ሲያምን ስራ እየሰራ ነው ማለት ነው። አንተ ስራ ሰራው ስትል ስታምን ነው።
እንዴ ይሄው እኮ ነገረ እኮ እምነት ራሱ ስራ ነው። የህግ ስራ አለ፣ የእምነት ስራ አለ። ስለዚህ ያንን ነው አብራራልኝ እያልኩ
የእምነት ስራ ማለት በልጁ ማመን ነው። ቆይ እዚህ ጋር እያላችሁ ያለው ማለት ነው። አልገባህም እኮ ክፍሉ። አንተ እኮ ጥሬውን ቃል እየወሰድከው ነው እኮ። ስራ ብለህ ካሰብከው፣ ቆይ ስማኝ፣ ስራ ማለት አንድ ሰው የሚያደርገው የሚፈጽመው ነገር ነው። እንዳላወራ እያረከኝ ነው። ሆን ብለህ ነው መመለስ አቃተው ለማስባል ነው። ልመልሰው፣ ግድ የለህም። አንድ ጊዜ ይቺ ቴክኒክ ዛሬ ነው የተጠቀምኳት።
ይሄ ምንም ውሸት የለውም። እኔ እግዚአብሔር ምስክሬ ነው እልሃለሁ።
Okay ላውራ ላውራ።
ምንም እዚህ ጋር አልዋሽም።
It's okay መስፍንዬ፣ አንተ ራሱ ግራ ገብቶሃል።
ያቃተህ ከምን አንጻር ነው ከተባለ
ጉልቻው ለዋወጥከው እንጂ ምንም የሚለወጥ ነገር የለም። ይኸውልህ ጉልቻው የሚለወጥ ነገር የለም። ወደዚህ ጥቅስ እንደምትመጣ ስላወቅሁ ይሄን ያመጣሁልህ።
የእግዚአብሔርን ይኸውልህ መልካም ስራ ማለት የእግዚአብሔርን ስራ መስራት ነው ብለናል። ያ መልካምን ስራ አውጣና አሳየኝ።
አውጥቼ ሳይቻለሁ። ጥቅሱን ያነበብነው
መልካም ስራ አሰሩም እንሰራለን ትለኝ የለ እንዴ? አውጣና አሳየኝ። መልካም ስራ የሚለውን አውጣና አሳየን። እንዴ እንሰራለን ትለኝ የለ እንዴ? አውጣና አሳየኝ ከመጽሐፍ ቅዱስ።
ማቴዎስ 25 ላይ አለልህ፣ ያዕቆብ ላይ አለልህ፣ ገላትያ ላይም አለልህ። እሺ ሌላ ምን ልስጥህ? ክፍሎች እናንብባቸው።
ስለዚህ እሺ ተስማማው። ዳጊ ሰው በእምነት ብቻ ሳይሆን በስራ እንደሚጸደቅ ታምናለህ ማለት ነው። አንተ ተስማማው ታምናለህ ማለት ነው። በእምነት ብቻ ሳይሆን በስራ እንደሚጸደቅ ታምናለህ ማለት ነው።
በስራ አይጸደቅም። መጀመሪያ ተመልሶልሃል። ዮሐንስ 6 ተመልሶልሃል።
ስለዚህ ያንን መልስ እዛው ጋር ተመለሱ። አያችሁ አይደለ? እዛው ጋር መልካም ስራ የምትሰራውን ንገረኝ።
ለመጽደቅ አልሰራም። የምሰራው መልካም ስራ ነግሬሃለሁ። የምሰራው ግን ለመጽደቅ አይደለም።
እኔ በምን ጸደቅ ካለ ጥያቄ አይደለም።
መስፍኔ።
ጥያቄ እሱ
ጥያቄ ይገባሃል መሰለኝ። አንተ ራሱ መስፍን የራስህ ጥያቄ ለራስህ ይገባሃል መሰለኝ። ወደ ቢቀዱና አሰማ ራስህ ስማ። ቆይ ኒቆዲሞስ አንዴ አትግባ።
እኔ መስፍን ነኝ እኮ ዳጊ።
አይ።
አንድ ጊዜ ጣልቃ አትግባ።
እኔ መስፍን ነኝ። ጥያቄ
የሚሰሩትን የመልካም ስራ አይነቶች ከመጽሐፍ ቅዱስ ላይ አውጣና አሳየን ነው እኮ ጨዋታው።
አትንጫሉ።
ቆይ ቆይ
የሚሰራውን የመልካም ስራ አይነት ከመጽሐፍ ቅዱስ ውስጥ አውጣና አሳየን ነው።
ጥያቄውን Mute አድርጉና ራሱ ይጠይቀኛል።
የሚሰሩትን የመልካም ስራ አይነቶች ከመጽሐፍ ቅዱስ ውስጥ አይደለም ዳጊ፣ እኔ እንደገባኝ ልክ ልንገርህ ብዬ ነው።
Mute አድርገው። አንተ ስላልክ አላሳየህም። አንተ ስላልክ አላሳየው። አሁን በስነ ስርዓት እያዋራኝ ነው። ይሄን ጥያቄ
እሺ፣ ከመጽሐፍ ቅዱስ ውስጥ የሚሰሩትን የመልካም ስራ አይነቶች
መሀል አትግቡ። ማንም መሀል አይግባ፣ ችግር የለው። መሀል ማንም አይግባ። ስለዚህ አሁን አንተ የእግዚአብሔርን ስራ መልካም ስራ ማለት አለኝ የእግዚአብሔርን ስራ መስራት ነው አለኝ። እሺ አልኩ። ስለዚህ አንተ የምትሰራው መልካምን ስራ የእግዚአብሔርን ስራ ስለመሆኑ ከመጽሐፍ ቅዱስ አንተ የምትሰራው መልካም ስራ አምጣ።
Okay።
የእግዚአብሔርን ስራ እሰራለሁ ብለህ መልካም ስራ የምትሰራውን ዳጊ አምጣ።
አንደኛ በዮሐንስ
ጉልቻውን ቀያየርከው አልከኝ። አዎ፣ ያለበለዚያ ይቅርታ ጠይቀኝና እንደቀደሙ ለሁለተኛ ዙር ይቅርታ ጠይቀኝ፣ አንተ ጠይቀኝ።
አይ መስፍኔ፣ አይ መስፍኔ፣
ይቅርታ ጠይቀኝ፣ ጥያቄው ከብዶኛል።
ይሄን ጥያቄ ክርስቲያን ያልሆነ ሰው አይመልሰውም። ክርስቲያን እኮ አይደለም፣ ክርስቲያን ነው እስላም ይመልሰዋል እኮ ይሄን ጥያቄ። ገብቶሃል አይደለ? Even ክርስቲያን መሆን አይጠበቅበትም አንድ ሰው መልካም ስራ ለማድረግ።
ደስ ይለኛል። እኔ መልስ እኔ ምንም አላውቅም።
አሁን ዝም ብለህ አሁን ሙስሊሙ እንደኔ ላይጠቅስልህ ይችላል።
በነገራችን ላይ ዳጊ አንተ እኔ ትልቅ አዋቂ ነህ ለእኔ።
ችግሩ እንደኔ አይጠቅስልህም። አሁን ልጥቀስልህ።
እኔ አሁን የእውቀት ጉዳይ አይደለም።
እኔ አሁን ልጥቀስልህ።
ማስተዋልህን ነው ከመጽሐፍ ቅዱስ ማስተዋልህን ነው የምፈልገው።
አሁን ያዝ ያዝ ልጥቀስልህ።
እሺ ቀጥል።
በቃ ልጥቀስልህ። አሁን ችግሩ አይጠቅስልህም እንጂ መልካም
ጎግል አድርገህ አመጣኸው። እሺ።
ሰላም ነህ ግን ወዳጄ? አሁን መመለስለት መልስ ካለፈው ቅጂ ላይ ያሰማሃለሁ። ከአሁኑ አይደለም፣ ከድሮ ውጭ ቅጂ ላይ ያሰማሃለሁ። አንተ ቤት ይሄን መልስ አልመለስኩትም። እኔ ያዕቆብ 1:27ን አንተ ቤት አልመለስኩም፣ መልሻለሁ። አሁን ለህሊና መልስ፣ እየተቀዳ ነው እንዳትዋሽ። ያዕቆብ 1:27ን መልካም ስራ ምንድን ነው ብለኝ
1:27 አውጡልኝ። 1:27 1:27 አውጡ።
መልሼልሃለሁ፣
እኔ ገልጬ አንብቤዋለሁ። መልስ አይደለም። ይኸውልህ እሱም ጋር አትሂድ ዳጊ።
ይሄንን መልስ መልሼልሃለሁ። ከዚህ በፊት ወይስ ጉግል አድርጌ ነው አሁን የምመልስልህ?
አንድ ሀያ ሰባትም ላይ አውጡና አንብቡለት።
እሺ መስፍን፣ አንድ ጊዜ አንዳንድ ደቂቃ እናውራ፣ ሙሉ አንዳንድ ደቂቃ እናውራ። ስማኝ፣ አሁን የመለስኩልህ ያዕቆብ 1:27 ያዕቆብ ለምን ታቋርጠኛል? መስፍን አንዴ ስማኝ። ያዕቆብ 1:27ን አሁን ጉግል አደረክ ያልከውን ባለፈው discussion ኣችን ላይ ይሄን ጥቅስ ጠቅሼ አልመለስኩልህም? መልሼልሃለሁ፣ መልሼልሃለሁ።
አሁን ልድገመው ማለት ልድገመው ማለት ነው።
የኔን ጥያቄ መልሰህ ንገረኝ። ጎበዝ ከሆንክ የኔን ጥያቄ መልስና ንገረኝ።
ልድገመው ማለት ነው። ጥያቄ አልደጋግም፣ መልስ ነው መልሰው።
መልሱ ይቅርብኝ። የኔን
ጥያቄ ልደግም አይደለም የመጣው ወደ መልስ። እሺ ከመጽሐፍ ቅዱስ አሳየን ብለዋል ወንድሞችም፣ አንተም አሳየኝ ብለሃል።
እኮ የኔ ጥያቄ ምንድን ነው?
ልቀጥል።
የኔ ጥያቄ
ልቀጥል። እንዲህ አይነት ጨዋታ አንጫወትም። እንዲህ አይነት ጨዋታ freeway ላይ አንዴ ኋላ ማርሽ እያስገባ አንዴ ፊት ማርሽ አታስገባም። ጥያቄ ልጠይቅ ልደግም አይደለም የመጣሁት፣ መልስ ልመልስ ነው። ይኸው መልስ መልስልሃል። ከዛ ደግሞ ስጨርስ ጥያቄ እጠይቅሃለሁ። ተዘጋጅ። መልስ ንጹህ የሆነ ተመልከቱ። ይሄንን ጉግል አረከው የሚለኝን last time መልሼለታለሁ። ንጹህ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። አዎ፣ ወላጆች የሌላቸው ልጆች ባልቴቶችን በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። ዛሬ እኔን መልስ የመለስኩለት አይደለም። ከዚህ አንድ ወደ ኋላ የተወያየ ነው የምትመለከት ይችኑ ጥቅስ ጠቅሼለታለሁ። ይሄንን አንድ ክርስቲያን ማድረግ አለበት። ይሄ የእግዚአብሔር ስራ ነው። አርጎታል። እሱም Christ ያደረገው ነው። እኔ የዋህ ነኝ ከኔ ተማሩ ሲል ይሄን ከሱ ተምረናል። ይሄን የዋህነት ከሱ ተምረናል። ይሄን ማድረግ አለቀ። ደገምኩልህ፣ ጥያቄን ደገምኩ፣ መልስን ደገምኩልህ። አይ ዜድን በተለየ ሁኔታ ጠይቄዋለሁ ስላልከኝ ብቻ እሺ ብዬ እየመለስኩልህ ነው። ምንም አዲስ መልስ፣ ምንም አዲስ ነገር የለም። ባይሆን
አሁንም የኔ ጥያቄ ልብ ብለህ አዳምጥ፣ ልብ ብለህ አዳምጥ፣ ጥያቄውን ስማ። በፊት የጠየቅኩ ምንድን ነው? ያዕቆብ 2:19 ላይ አጋንንት ያምናሉ ይንቀጠቀጡማል ይላል። አንተ መልካም ታደርጋለህ አንተም ታምናለህ ይላል። ዳጊ ታምናለህ ስለ አዎ አልከኝ። አጋንንት የማይሰሩትን አንተ የምትሰራውን መልካም ታደርጋለህ ስለተባለ የምታደርገውን ስለ ግራ ገባ። መልስ አልሰጠኝም። ይኸው ዛሬ መስጠት አልቻልክም።
ስለለወጥክ መልሱ አይለወጥም። መልሱ አንድ ነው የሚሆነው። ጥያቄው ሲቀያየር የእግዚአብሔር ቃል አብሮ ይኸውልህ ጥያቄውን በፈለግከው አድርገህ አጋንንት የማያደርገው ብለህ ጠይቀኝ፣ አንተ የምታደርገው ብለህ ጠይቀኝ፣ ክርስቲያን ማድረግ ያለበት ብለህ ጠይቀኝ፣ ጌታን የሚያምኑ ሰዎች ማድረግ ያለባቸው ብለህ ጠይቀኝ።
የዛሬው ግን ምንድን ነው?
ጥያቄውን ሺህ ጊዜ ቀያይረው፣ መልሱ ግን አንድ ነው። ከእግዚአብሔር ቃል መውጣት አልችልም። አጋንንት የማያደርገው ብለህ ጠየቀኝ። አሁን ደግሞ ምን ሆናችሁ ነው ጣልቃ የምትገቡት?
አዳምጠኝ።
ያልገባኝ ነገር ለምን ጣልቃ ትገባላችሁ?
አንድ ሆኖ
ወይ እናንተ
ማናችሁ mute እንዳከፍቱ ማንም አልከፈተም። አይ mute ማንም አልከፈተም።
አንድ ደቂቃ እናውራ። ለራስም አንድ ደቂቃ ስጠኝ ወይ ለእኔ አንድ ደቂቃ ወይ ሁለት ሁለት ደቂቃ እናውራ። ባለፈው ሰላም የነበረው በደቂቃችን ስለምንጠቀም ማንም ጣልቃ አይገባም ማንም ውስጥ። ስለዚህ ከዚህ በኋላ በደቂቃ እናደርገዋለን። በዚህ እንጨርሳለን።
ይሄን ካልመለስክልኝ፣ አይ ይሄን ካልመለስክልኝ፣ ይሄን ካልመለስክልኝ ይቅርታ ጠይቀኝና ጠይቀኝ።
መስፍኔ አስተያየት መስጠት ይቻላል? መስፍኔ
Mute ለምንድን ነው የሚያነሳው? ገብረ በቃ አውሩ ገብረ ማርያም ምናምን ከእሱ ጋር ማውራት
አይደለም እያዳመጥን አይደለማ። በትክክል አንተ ጣልቃ ትገባ።
Okay
በቃ ማናችሁም አትግቡ። ከገባችሁ አወርዳችኋለሁ። ምክንያቱም እሱም የራሱ መረዳት አለው፣ እኔም የራሴ መረዳት አለኝ። ማንም አጋዥ አንፈልግም ሁለታችን። በቃ እሱም ቤቱ ነው፣ እኔም ቤቴ ነው። በቃ ችግር የለውም። እኔ በእንደዛ ነገር የማስብ ልጅ አይደለሁም። ተውን፣ እኛን ሁለታችን ተውና እኔንም ኦርቶዶክሳዊ ውድድ አደርጋችኋለሁ። ለምን መሰላችሁ? አሁን እናንተ በመሃል አዲስ ሀሳብ ስታመጡ እኔን ይረብሸኛል፣ እሱም ብቻ ሳይሆን እኔንም ይረብሸኛል። ስለዚህ አሁን ዳጊ እኔ የጠየቅኩ ጥያቄ ምንድን ነው? የበፊቱንም እመልሳለሁ ካልክ መልስ። አጋንንት የማይሰሩት አንተ የምትሰራውን እሺ መልካም ነገር አምጣ። ራስን አሁን ያመጣው ያንን ጥያቄ፣ እኔ ግን ያንን አልነበረም እየጠየቅኩ ያለሁት። እስቲ ዳጊ እንደውም ዛሬ ወንጌል አስተምረኝ። አጋንንት የማይሰሩት ቆይ አዳምጠኝ፣
እሺ ከ27 ሲሆን እጀምራለሁ። ቶሎ በል እስከ 27።
በቃ እንደውም ጥሩ ጥያቄ ምንድን ነው? አጋንንትም ያምናል አንተም ታምናለህ።
27 ሆነ።
አሁን ስለ መልካም ማድረግ ነው። ይኸውልህ ስለ እምነት አልጠየቅኩም ዳጊ። አሁንም የፖሰቱትም ላይ አይተህ ከሆነ አምናለሁ እንዴት በአጋንንት ምናምን አትበሉ። እስቲ ትክክለኛ ዳጊን አሁን የምለየህ ከመልስ ነው። ምንድን ነው ጥያቄውን አሁን አሻሽ ማን ነው መልሱን ስላሻሻልከው ነው እኔም አሻሽዬ ያመጣሁልህ። ዳጊ ያዕቆብ 2:19 ላይ ምን ይላል? እግዚአብሔር አንድ እንደሆነ አጋንንትም ያምናል ይንቀጠቀጥማል፣ አንተ ግን መልካም ታደርጋለህ ይላል። ዳጊ አንተም ታምናለህ ተብሏል፣ መልካም ታደርጋለህ ተብሏል። አጋንንት የማያደርገው ዳጊ የምታደርገው መልካም ነገር ከመጽሐፍ ቅዱስ አውጣና አሳየኝ። ማስረጃ ነው የምፈልገው።
ጣልቃ እንዳትገባ ከዚህ በኋላ 2 ደቂቃ አለኝ። እሺ አንተ ከ2 ደቂቃ በላይ ነው ያወራኸው። ጥያቄውን እየቀያየረው እንደፈለገ የቀያየረው አጋንንት የማያደርገው ይበለኝ፣ ክርስቲያን የሚያደርገው ይበለኝ፣ ጌታን ያመነ ሰው የሚያደርገው ይበለኝ። ሺህ ጊዜ ብትቀያይረው መልሱ አይቀየርም። መጨረሻ ላይ ምንድን ነው አንተ የምታደርገው ነው። አያችሁ፣ ጥያቄው ይሄ ነው። ስለዚህ እኔ የማደርገውን እነግርሃለሁ። እኔ ሰይጣን አያደርገው ሌሎች ክርስቲያን የሚያደርጉት ብለህ ጥያቄውን ቀይረው፣ ያመነ ሰው የሚያደርገው ብለህ ጠይቀኝ፣ የተጠመቀ ሰው ማድረግ ያለበት እሺ፣ ቁርባን ከወሰድክ በኋላ ምን ማድረግ አለበት? ሺህ ጊዜ ብትቀያይረው ከዚህ መልስ አልወጣም። መልሱ አንድ ነው። ለዚህ ሁሉ ጥያቄ ለተቀያየሩ ለእነዚህ ጉልቻዎች መልሱ አንድ ነው። አዎ መልካም ስራ ክርስቲያኖች ማድረግ አለባቸው። በስራቸው ግን አይጸድቁም። ምክንያቱም already በማመናቸው ስለጸደቁ እንደገና በስራ በመጽደቅ ሁለት ጽድቅ የሚባል የለም። የጸደቀ እንደገና መጽደቅ አያስፈልገውም። ህይወት ያገኘ ሰው እንደገና ሌላ ህይወት አያስፈልገውም። ሁለት ህይወት የሚባል የለማ። የዳነ እንደገና መዳን አያስፈልገውም። እንዴ ቅድም ድና አልነበር እንዴ? እሱ ጠፍቶብህ ነው፣ ተሰርቆ ነው፣ ተዘርፈ ነው፣ ሰምጦብህ ነው፣ ቀልጦ ነው፣ ምን ሆኖ ነው እንደገና ሌላ ድነት የሚያስፈልገ? ባይሆን ድነቱን እንዳታጣው ክርስቶስን በሚመስል ህይወት መመላለስ አለብህ። ሌላው ደግሞ መካድ የለብህም። አለቀ። ስለዚህ brother ጥያቄውን ሺህ ጊዜ ብትቀያይረው መልሱ አንድ ነው። መልካም ስራ መስራት አለብኝ። ምን ምን መስራት አለብህ ብትለኝ በፈልግ ገላትያ 5 ላይ ሄድልሃለሁ። ከፈለግ ቅድም ሮሜ ላይ እንደሄድኩልህ ሄድልሃለሁ። ኤፌሶ እዚህ ያዕቆብ ላይ ያለውን ከፍትልሃለሁ። እነዚህን ሁሉ መልካም ስራዎች ማድረግ አለብህ። አንዳንዱን እንዲያውም ሳልጠቅሰው ሁላ ዛሬ ሊያልቅ ይችላል። ስላልጠቀስኩት ግን ማድረግ የለብህም ማለት አይደለም። ይሄ ሁሉ መልካም ስራ መናገር ልጨርስ ስለማልችል ነው። ግን የምችለውን ያህል ከእግዚአብሔር ቃል ላይ አሳይቻለሁ። አይቀየርም። መልሱ አንድ ነው። ሺህ ጊዜ ቀያይረው ጥያቄውን። ይሄን ይመስላል። ጨርሻለሁ መስፍንዬ።
ያው የአቅሙን ተንፍሷል። ሰው ስለ ዳና አይደለም መልካም ስራ የሚሰራው። ከባድ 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 ምንፍቅና ይሄ። ሙስሊሞችም ይሰራሉ መልካም ነገር ከባድ። የኔ ጥያቄ ሌላ ነው። ዳጊ የሚያወራው ነገር በአጠቃላይ ሌላ ነው። ስለ ሚስጥራት መፈጸም አይደለም እኔ የተናገርኩት። ደህንነት ይታጣል አይታጣም አይደለም። ዳጊ መናገር የሚፈልገውን ጥያቄውን መመለስ አቅም ስለሌለው ምን መለሰልኝ? ደህንነት ይታጣል አይታጣም? ያ ደህንነትን የታረከው እኔ ስለዛ አይደለም የጠየቅኩ። መልካም የምታደርገውን ነገር በእምነት ከሆነ አጋንንትም አንተም መጽደቅ ነበረባችሁ። ስለዚህ አንተ ከአጋንንት የተለየህበትን መልካም የምታደርገውን አሁንም እድል ልስጥህና መልስልኝ። ምን አለ እስቲ አጋንንት የማያደርገው አንተ የምታደርገውን። እኔ ዛሬ ጴንጤ ይሆናል እሱ ከመለሰ መልስልኝ።
ሌላ ጥያቄ ነው።
መልካም ነገርህን እስቲ አውጣና አጋንንት የማይሰራውን አንተ
ያንኑ ጥያቄ ጥያቄ እንደደገምክ ካውቃል አይደል? ጥያቄ እንደደገምክ ካውቃል።
አልመለስክልኝም። እኔ ብቻ ሳልሆን እኮ ማርያምን መልሷል እንደው መልሻለሁ ብለህ ነው የምታስበው? የእኔ ጥያቄ ደህንነት ይታጣል አይታጣም አይደለም።
አልተመለሰልኝም።
መልካም ስለ መልካም
አባባል ነው። አልተመለሰልኝም የሚለውን ልክ ነህ መስፍኔ። አንድ ስማ መስፍኔ፣ አልተመለሰልኝም የሚለውን እስማማለሁ። ላይመለስልህ ይችላል። አልገባኝም ልትል ትችላለህ። አልቀበለውም ልትል ትችላለህ። እነዚህን ሁሉ ቀበል፣ ትክክል ነህ። አሁን ከኔ የሚጠበቀው ግን መሰለህ ከእግዚአብሔር ቃል ማሳየት ነው። አንድ ደግሞ ልጨምርልህ፣ ገላትያ ስለጠቀሰው እንጂ ነው አሳየው ምናምን ስለተባልኩ ላሳይ። እስኪ ገላትያ 5:22 ላይ ልሂድ። መልስ እየመለስኩ ነው። መልሱን እሱ እየመለሰልኝ እኔ እያወራው እያወራ ነው። ስሙት፣ ተመልከቱ እንግዲህ መልስ መልስልኝ ብሎ እሱ እያወራ ነው። ገላትያ 5 25 22 ጀምሮ ላንብበው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም እያለ ይናገራል። የክርስቶስ ኢየሱስ የሆኑት የስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። ይሄ ነው እንግዲህ ስጋን ከክፉ መሻቱና ከምኞቱ ጋር ስትሰቅሉ ከቁጥር 22 ጀምሮ የተዘረዘሩትን ታደርጋላችሁ። ያንን አጋንንት አያደርገውም፣ ያንን ክርስቲያን ያደርገዋል። ተመልከቱ፣ ጥያቄውን ቀያይሩት ብትፈልጉ አጋንንት የማያደርገውን ብላችሁ ብትጠይቁኝ፣ ክርስቲያን የሚያደርገው ብላችሁ ብትጠይቁኝ ያው ነው። ስለዚህ ጥያቄውን ቀያይረው፣ መልሱ ግን አንድ ነው። አሁን ደግሞ ስማል። ስለዚህ
የመንፈስ ፍሬዎች የሚፈሩበትን ብዬ አይደለም እኔ የጠየኩ። አንተ የምታደርገውን ልብ ብላችሁ አዳምጡ። እግዚአብሔር ምስክሬ ነው። አጋንንትም በራሱ ለራሱ ለወገኖቹ የራሱ የሆነ የሚያደርገው እኔ እሱ ጋር አይደለም ጥያቄ።
እሱ እንዳትለው እሱ እንዳትለው ቃል እንዳትለው እሺ፣ እሱ ቃል ባለፈው ተበልተሃልና።
ጥያቄ ቆይ አዳምጥ። እሱን ተወው፣ እሱን ተወው፣ እሱን ተወው ነው የምልህ። ያንተን ሀሳብ ተወውና ፍሬ በምንድን ነው የምናፈራው? አይደለም እኔ ያልኩህ ያለው።
የሚወዱት ፍቅር አለ ያልከው አባባል እንዳትደግመው ማለት ነው።
አንተ መልካም ነገር ቆይ አዳምጠኝ። አንተ መልካም ነገር ከመጽሐፍ ቅዱስ ከአጋንንት ተለይተህ የምታደርገውን መልካም ነገር ብቻ እዚህ ጋር ያለውን ስለማደርግ አጋንንት አያደርግም ብለህ ንገረኝ። መልካምን ነገር ነው። ስለ እምነት አልጠየኩም። ፍሬ እንዴት ነው የሚፈራው ምናምን አይደለም። መልካም ነገር የምታደርግበት ፍሬ የምናፈራበት አዎ፣ ትዕግስት ምናምን ምናምን በቃ እሱ አምስቱ ማነው ገላትያ 5:20 ላይ ያለው ከ19 ጀምሮ አውቀዋለሁ። የእኔ ጥያቄ አንተ የምታደርገውን ነው ያልኩህ።
መልሱ ይደገማል። ጥያቄው ይደገማል። አንተ ካልሰለች ችግር የለም። እኔ የማደርገው ሰይጣን የማያደርገው ሰላም፣ ትዕግስት።
ዳጊዬ ይሄን መመለስ ካልቻልክ ይሄን መመለስ
መልሱ እየመለስኩን አታቋርጠኝ። አጋንንት የማያደርገው እኔ የማደርገው ችግር የለም።
ከሆነ ቆይ አዳምጠኝ። እኔ የመንፈስ ፍሬዎች
ችግር የለም። እየመለስኩ ነው። አሁን ተመልከቱ፣ እንዳልመልስ እያደረገኝ ነው። መልስ ብሎኝ እንዳልመልስ እያደረገኝ ነው።
የመንፈስ ፍሬዎች ምን ምንድን ናቸው?
እኔ የማደርገው አጋንንት የማያደርገው፣ እኔ የማደርገው አጋንንት የማያደርገው እኔ የማደርገው
አይደለም የመንፈስ ፍሬዎች ምን ምንድን ናቸው ብዬ ስጠይቅልህ ገላትያ 5 አንተ መልስልኛል። የእኔ ጥያቄ እሱ አይደለም።
እየመለስኩልህ ያለሁት እኔ ስለ መንፈስ ፍሬ ስለ እንትን አይደለም እያወሩ ያለሁት። እየመለስኩልህ ያለሁት መልስ at the end of the day መንፈስ ፍሬ ነው አይደለም የሚለውን የእግዚአብሔር ቃል ይዳኘናል። አንድ ጊዜ ይሰማል። አሁን አጋንንት የማያደርገው እኔ የማደርገውን ስራ ተመልከቱ። እነዚህ ነገሮች ናቸው። አንደኛ ትዕግስትን አደርጋለሁ፣ ቸርነትን አደርጋለሁ፣ በጎነትን አደርጋለሁ። ይሄን አጋንንት አያደርግም። ሰላምን አደርጋለሁ። ይሄን አጋንንት አያደርግም። ራስን መግዛት አደርጋለሁ። ይኸው ጨረስኩ። ይሄን አጋንንት ያደርጋል። ድሆችን እረዳለሁ፣ ባልቴቶችን እረዳለሁ፣ ራሴን ከእድፍ እጠብቃለሁ። ይበቃል ወይስ ይጨመር? ሌላ ማስታውሰው።
በዚህ ስራ በመስራት ትጸድቃለህ ማለት ነው።
አልወጣኝም።
በጎ ስራ በመስራት
አልወጣኝም። አልወጣኝም። አጋንንት የማያደርገው ብለህ ነው የጠየከኝ። አሁን ደግሞ ጥያቄ ቀይር። እሺ፣ ስራ በመስራት መጽደቅ።
አይ እኮ አዳምጠኛ። አይ ነው እኔ አዳምጠኛ። አሁን በጎ ስራ ሳደርግ ከአጋንንት ትለያለሁ ካልክ ከአጋንንት ከተለየ ትድንበታለህ ማለት ነው። በበጎ ስራ።
አንተን ያልከው አንተን አፌ ውስጥ የጨመርከው። እኔ በጎ ስራ በማድረግ ከአጋንንት እለያለሁ አላልኩም። እኔ የእግዚአብሔር ልጅ በመሆን የእግዚአብሔር ልጅ በመሆን።
ካልሆነ በምን ትለያለህ? ካልሆነ ቆይ አዳምጠኝ። አይ በምን ትለያለህ? በጎ ነገር ካላደረክ ምክንያቱም እዚህ ጋር ምን ይላል?
መስፍን እንደዚህ አይነት የሌለ fallacy አትስራ። ሰው ሰይጣን መሆን አይችልም። ሰይጣን ሰው መሆን አይችልም። በመጀመሪያ ነገር እኔ ነፍስ መንፈስ ስጋ ያለኝ ሰው ነኝ።
ቆይ ቆይ ቲቶ 1 16 ላይ ምንድን ነው የሚለው?
እሱ መንፈስ ነው። ወዳጄ የማይገናኝ ነገር አታርግ።
ቲቶ 1:16 ላይ እያዳመጥከኛ ምንድን ነው የሚለው? አሁን ለተናገርከው እግዚአብሔርን እንዳወቁ በግልጥ ይናገራሉ፣ ዳሩ ግን የሚያስጸይፉና የማይታዘዙም ለበጎ ስራ ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። ስለዚህ እኔ በስራ መስክር እያልኩ ነው። አንተ በስራ መስክር እስቲ ይሄንን ስለማደርግ በል እያልኩ በስራው ይክዱታል።
ይሄንን ስለማረግ፣ ትዕግስት ስለማረግ፣ ቸርነት ስለማረግ፣ በጎነት ስለማረግ፣ ሰላም ስለማረግ፣ ድሆችን ስለምረዳ፣ የታረዘ አይ ወዳጅ የለውም።
እሱ ለወዳጆቹ ያደርጋል። እሱ ለወዳጆቹ ያደርጋል።
ሰይጣን ወዳጅ የለውም።
አሁን
ሰይጣን ወዳጅ የለውም። ባለፈው ደግሞ ፍቅር ብለህ ነበር። እሱም ለወዳጆቹ ፍቅር አለው ብለህ ነበር። ሌላ fallacy ና mistake አትስራ። በጣም ትልቅ ትልቅ ከባድ ስህተቶች የሰራ ነው መስፍን።
ይኸውልህ፣ እሱም ለወዳጁ አሁንም ግልጽ እነግርሃለሁ። ይኸውልህ አዳምጠኝ።
መስፍን ትጸጸትበታለህ። እነዚህ ነገሮች አትበል።
እሱም ለወዳጁ ማጥመጃ አለው፣ ማጥመጃ አለው። እሱ ጋር አይደለም አሁን የእኔ ጥያቄ ዳጊ በመጽሐፍ ቅዱስ ተነስተህ ቆይ አዳምጠኝ።
ፍቅር የለውም። እሱ ፍቅር የለውም። መልካምነት ሰይጣን የለውም። ሰይጣን መልካምነት አለው እያልከኝ ነው። ቆይ እንደገና ይሄን ነገር አጥርተህ ነው እንለፍ። ደገምከው። ሰይጣን መልካምነት አለው እያልከኝ ነው ለወዳጆቹ አለው ፍቅር አለው።
እኔ እንዴት እንደማስረዳ ይሄንን እንኳን ሳታውቅ ነው እንዴ?
ሰይጣን ሰላም አለው ለወዳጆቹ።
ቆይ አዳምጠኝ።
ሰይጣን ቸርነት አለው ለወዳጆቹ። ሰይጣን በጎነት አለው እያልከን ነው።
ኧረ ቆይ አዳምጠኝ።
ጌታ ኢየሱስ ክርስቶስ
እንደው ይሄን ነገር እንኳን ሳታውቅ ዳጊ፣ እግዚአብሔር ምስክሬ ነው። እኔ ዛሬ በአንተ አፍራለሁ። እንዴ ክፉ ነገር እንዲያደርጉለት እኮ የተለያየ ነገር እኮ ያደርጋል እኮ አጋንንት የሚፈልጉትን ያደርጋል፣ ያጠምዳቸዋል።
ሰላም ያደርጋል አይደል? እሱ
አላልኩም። ክፉ ነገር እንዲያደርጉ የሚፈልጉትን ይሰጣቸዋል ነው ያልኩት።
የሰጣቸው ነገር ሰላም ነው።
ማድረግ
የሰጣቸው ነገር ምንድን ነው? ምን ምን ይሰጣቸዋል? ሰላም ይሰጣቸዋል።
አንተ ጥያቄ አይደለም፣ ጥያቄ ጥያቄ ነው።
ሰላም ይሰጣቸዋል። ፍቅር መስጠት ይችላል ሰይጣን።
አሁን መልካም የምትሰራውን ተናገር ከመጽሐፍ ቅዱስ።
መልካም ስራው ልናገር። እሺ thank you።
ከአጋንንት የምትለይበት
ሰላም አረጋለሁ፣ ትዕግስት አረጋለሁ፣ ቸርነት አረጋለሁ፣ በጎነት አረጋለሁ፣ እምነት አረጋለሁ። የዋሃትና ራስን መግዛት ይላል እግዚአብሔር ቃል። ራሴን እገዛለሁ፣ ድሆችን እረዳለሁ፣ የታመመ እጠይቃለሁ።
ስለዚህ ይሄን የምታደርገው መልካም ነገር የምታደርገው ለምን ነው? ለምንድን ነው? ከአጋንንት ለመለየት የዘላለም ሕይወት ለማግኘት ነው አይደል? ስለዚህ መልካም ማድረግ ቆይ እያዳመጥከኝ ልጨርሳ።
አይደለም። አይደለም። ከአጋንንት በስራ አትለይ። ከአጋንንት ለመለየት አይደለም። Already ከአጋንንት የተለየሁት በጣም በጣም እልፍ ዘመን የለኝም። ከእሱ አገዛዝ ማለት ነው። አጋንንት ነበርኩ እያልኩ አይደለም። ከእሱ አገዛዝ ከወጣው፣ ከጨለማው ከወጣው በጣም ብዙ ዓመታት አልፎኛል ልጅ ወንድሜ። እሱም የወጣሁት ደግሞ በምንድን ነው? በእምነት እንጂ በስራ አይደለም። ከአጋንንት ለመለየት ብዬ ስራ አልሰራም። Already እኔ የለየኝ ደሙ ነው።
ምንም ምንም ካልሰራልህ የመንፈስ ፍሬ ለምን ታፈራለህ?
ደሙ ለእኔ እንጂ ለአጋንንት አልፈሰሰም። ምንም ካልሰራልህ ምን ማለት ነው?
ምንም ካልሰራልህ የመንፈስ ፍሬንስ ለምን ታፈራለህ? እሺ ገላትያ 5 ላይ ለምን ታፈራለህ?
ክርስቶስን በሚመስል ስላለ ትእዛዝ ስለሆነ ትእዛዝ ስለሆነ ትእዛዝ ስለሆነ ትእዛዝ ስለሆነ ቅድም ማቴዎስ 5 ላይ እኮ ከፈትኩልህ እኮ ትእዛዝ ስለሆነ ትእዛዝ ስለሆነ የዳኑ ሰዎች ይሄን ያድርጉ የሚል ትእዛዝ ስላለ።
ፍሬያማ ለምን ትሆናለህ? እ? አንተ ጸድቀሃል አይደለ? ድነሃል አይደለ? ቆይ አዳምጠኝ። አይ መልካም ነገር በነገራችን ላይ ያልዳኑም ሰዎች ያደርጋሉ። አትሳሳት።
ስለዚህ አያገባኝም።
ሙስሊሞች ያደርጋሉ አያደርጉም?
እኔ ራሴን የመለስኩልህ ነው። እኔ ለምን ታደርጋለህ ላልከኝ መልስ እየሰጠሁ ነው።
አይ የእስልምና እምነት ተከታዮች አዳምጠኝ አዳምጠኝ።
ብርሃኔ ሁሉ በሰው ፊት የሚበራው እግዚአብሔር ይከበር ዘንድ ትእዛዝ አለ ደግሞ።
የእስልምና እምነት ተከታዮች መልካምን ነገር ሲያደርጉ ብዙ ጊዜ አያቸዋለሁ።
ጌታ በጣም irrelevant ያልሆነ irrelevant የሆነ discussion ይዛል።
ግን አሁን የዳነ ሰው የምትላት ከበሯ የውሸት ነች፣ የውሸት ነች። ማርያምን የውሸት ነች። ከበሯ የውሸት ነች። ምክንያቱም ማንኛውም ሰው ቢሆን የሰው ልጅ እስከሆነ ድረስ በሀምሳያ እግዚአብሔር ስለተፈጠረ የትኛውም ክፉም የሚባለው መልካምን ነገር ያደርጋል። አሁን ልዩነቱ ምንድን ነው? በእውቀት ማድረግና አለማድረግ ነው። በማስተዋል ራስን በመግዛት
ይበቃል። አሁን ወደ እኔ ጥያቄ እንሂድ። እሺ፣ አሁን ወደ ምክር ሄድ ወደ መልስና ምክር ሄዳል።
እግዚአብሔርን በመምሰል ቆይ አዳምጥ፣ ያላወቀውንም አሳውቃለሁ።
አሁን ደግሞ ልጠይቅህ።
ሁለተኛ ጴጥሮስ ቆይ አዳምጠኝ፣ አዳምጠኝ።
አይ ማሳወቅ ነው። ልማር አይደለም የመጣሁት፣ ልወያይ ነው የመጣሁት። እኔ already ተምሬያለሁ ከእግዚአብሔር። እሺ ወደ ጥያቄ እንሂድ።
ወያይ ከሆነ እንግዲህ ዳጊሻ ይሄን መልስ ልትሰጠኝ አልቻልክም።
ወደ ጥያቄ እንሂድ። ሁለት ጥያቄ ጠይቀኸኛል።
ወይ እኮ አላወኩትም በለኛ።
ሁለት ጥያቄ ጠይቀኸኛል። እኔ አንድ ጥያቄ ጠይቄሃለሁ።
አላወኩትም በለኛ።
ችግር የለውም። ኧረ በቃ ማወቅ እንደዚህ አስተምሬ አላውቅም እኔ፣ ችግር የለውም። ግን it's okay፣ ውይይት ስለሆነ ወደ ውይይቱ እንመለስ። ጥያቄ እምነት ብቻ ወደሚለው እንመለስ።
መስፍኔ።
እምነት ብቻ።
እሺ ጠይቀኝ።
ለምን ጣልቃ ትገባላችሁ?
ጠይቀኝ።
ትዕግስት ማጣት ነው።
በማርያም መሀል አትግቡ።
ይሄ ቤትን የወደድኩበት ምክንያት ጣልቃ ስለማይገባ ነው።
ማርያም መሀል አትግቡ። ማናችሁም
አንዴ እንጨርስ።
አዎ እኔና እሱ ጋር አትግቡ። ኒቆዲሞ ማናችሁም disturb ነው የምታደርጉ። በእምነት ብቻ እሺ ጠይቀኝ።
Okay፣ ቤተክርስቲያን በእምነት ብቻ ይጸደቃል ትላለች የጸሎት መጽሐፏ ላይ። ትቀበለዋለህ አትቀበለውም?
በእምነት ብቻ ብላ አልተናገረችም፣ አልተናገረችም። በጣም ደስ የሚል ነገር ማለት ነው። ይሄ ባለፈው ምላሽ ሰጥቼበታለሁ ዳግዬ፣ ትክክለኛ ያልሆነ የቤተ ክርስቲያን ሀሳብ ያልሆነ እንደሆነ ነግሬህ።
ማስረጃ አምጣ።
ስለዚህ
የቤተ ክርስቲያን ማስረጃ አይደለም ካልክ አንተ ማስረጃ አምጣ። የጸሎት መጽሐፉ የቤተ ክርስቲያን አይደለም ካልክ ማስረጃ አምጣ።
Thank you.
ወይም መጽሐፉ
Thank you። በእምነት ብቻ እምነቴ አይደለም። በእምነት ብቻ እኔ ራሴ ማስረጃ ነኝ። በእምነት ብቻ እምነቴ አይደለም።
Okay፣ ማስረጃ ስጠኝ።
መጽሐፍ ቅዱስ
መጽሐፍ ያቀረብኩልህ መጽሐፍ የጸሎት መጽሐፍ ላይ ገጽ 93 ላይ የሚገኘው
እሺ አይሰጣል።
እንደዚህ ይላል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ትላለች ቤተክርስቲያኒቷ።
አንደኛ
አንተ ደግሞ ለብቻ ደግሞ አይ ሰው ስራ መስራት አለበት ያልክ ነው።
Thank you.
በሃይማኖት ብቻ ማለት በእምነት ብቻ ማለት ነው።
አይ
ሃይማኖት ማለት እምነት፣ ማመን፣ መታመን፣ እምነት ማለት ነው።
አንደኛ መጽሐፍ ቅዱሱን ባጠ ማነው መጽሐፍ እሺ የጸሎት መጽሐፍ
ጥያቄን አታቋርጥ። አይነት ጥያቄን ስማ በመጀመሪያ።
ዳግዬ እኔ ሸበላ ወንድም ጥያቄዎች በአጠቃላይ ተመችተውኛል። የጸሎት መጽሐፍ ቤተ ክርስቲያናችን ለውይይት ለክርክር እንዲቀርቡ አትጋብዝም። ጋብዘ አንተ ጋብዘ ባመጣኸው ቤተ ክርስቲያናችን ባለፈው ምላሽ ሰጥታለች።
ምን ሰጠች?
ምን ብላለች?
እሺ።
በስህተት የገቡ ቃላቶች ስላሉ፣ ቆይ አዳምጠኝ ዳግዬ፣ በስህተት የገቡ ቃላቶች ስላሉ አርማለሁ ብላለች። እኔ የቤተ ክርስቲያን አንድ የኦርቶዶክስ ምእመን ነኝ። ቤተ ክርስቲያኔ ለምታርመው ብቃቱም የለኝም። አንድ እየሄድኩኝ የእግዚአብሔርን በረከት ፈላጊ ነኝ። በስራ ድርሻ ካልከኝ አንድ ምእመን ነኝ የኦርቶዶክስ። ከዛ በተረፈ እስቲስተካከል ድረስ ጠብቅ። ማን ጨምረው ለሚባለው የጨመረውን ያወቀችው ቤተ ክርስቲያኔ፣ እንቋ ቤተ ክርስቲያኔ፣ እውነተኛዋ ቤተ ክርስቲያኔ እንደው ለዘላለም ትኑርና ነቄ ስለሆነች ማን ጨመረ የሚለውን እንቶ። ስለዚህ ነቄ ስላለች አሁን ሲስተካከል እኔ እናንተ እናወራለን።
Okay፣ እስኪስተካከል ድረስ ግን እስኪስተካከል ድረስ ግን መጽሐፉ ስላልተወገዘ ያንተ መጽሐፍ ነው።
ይኸው መልሴ።
ጸሎት መጽሐፉን አልጣልከውም፣ አልቀደድከውም፣ አልወረወርከውም። ምክንያቱም ገና ጸሎት መጽሐፉ ላይ የትኛው page የትኛው ሀሳብ ይስተካከል እንደተባለ የተወሰነ ነገር የለም አይደል? ስለዚህ መጽሐፉን አትጠቀሙበት ተብሏል። እስኪስተካከል ተብሏል።
እኔ እንግዲህ ዳግዬ አቅም እንደሌለህ የማውቀው አቅም ፕሮቴስታንቶች በተለይ
ተብሏል ወይ? አትጠቀሙበት ተብሏል? ቆይ ቆይ ተብሏል ወይ? መስፍኔ ወደ አቅማ አንሄድም። አሁን personal አታርገዋ መስፍኔ። ሰው እየመከርክ ሌሎችን እየመከርክ አንተ ራስህ personal አታርገው። እዚህ ቤት ይኸውልህ personal ነገር አይወራም።
የአቅም ጉልበት
Personal ነገር አታውራ። Personal አታውራ።
ቤተክርስቲያን
ቆይ መስፍኔ፣ ሌሎችን የከለከልክ የገሰጽካቸው አንተ ካረከው ምን ዋጋ አለው?
አላረግም። አቅም ካለህ በአስተምሮ ነው። የጸሎት መጽሐፍ አስተምሮ ነው ያለህ ማን ነው? ማስረጃ ስጠኝ አንተ ራስህ። የጸሎት መጽሐፍ የአስተምሮ መጽሐፍ ነው ያለ ማን ነው?
አሁን እየጠየቅ እንደሆነ ገብቶሃል አይደለ? አሁን የጥያቄ ሰዓት ነው እንጂ ስማ፣ የመልስ ሰዓት ነው ለአንተ የመልስ ሰዓት ነው። ለአንተ የመልስ ሰዓት ነው። አትጠይቅ።
መለስኩልህ።
በራስህ ተራ ደግሞ ትጠይቀኛለህ።
መጽሐፍ አይደሉም፣ መጽሐፍ ናቸው።
በራስህ ሰዓት ጠይቀኛ እኮ። እንደሱ ከሆነ በራስህ ሰዓት ጠይቀኝ። አሁን የተጠየቅከውን መልስ። መጽሐፉን ይሄን መጽሐፍ አትጠቀምበት ተብለሃል ወይ? Right?
የጸሎት መጽሐፌ ላይ ሄድክ እኮ ሮጠ።
ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብላለች ቤተክርስቲያኒቷ።
የጸሎት መጽሐፍ ላይ ሮጠ ሄድክ። መጽሐፍ
ቆይ ስማኝ፣ ሰው ስራ ሳይሰራ በሃይማኖት ብቻ ብቻ የሚል ቃል ተጠቅማ
ላይ ውረድ። ከጸሎት መጽሐፉ ላይ ቤተክርስቲያን ውይይት አርግ ብላ አላከችኝ።
አንተ ግን ትጠቀምበታለህ።
እንዳታረጉ ተብለ
አንተስ ትጠቀምበታለህ? አትወያይበት። እሺ፣ ትጠቀምበታለህ?
ነገርኩህ ዳግዬ፣ ዳግዬ ነገርኩህ።
ትጠቀምበታለህ ወይ መጽሐፉን?
አትወያይበት፣ ችግር የለውም። በቃ ውይይቱን አቆመውና ጥያቄ ብቻ መልስ።
የትኛውም TikToker በመጽሐፍ ቅዱስ ሞግት፣ የትኛውም።
እኔ ስማኛ፣ መጽሐፉን ትጠቀምበታለህ፣ ትከራከርበታለህ አላልኩም። በቃ ክርክር አቁም። ከዚህ ቤተክርስቲያንትን ስማት። ቤተክርስቲያን አትከራከር ካለች አትከራከር።
ለመከራከሪያ አይደሉም ዳጊ።
እኔን ስማኛ፣ ቤተክርስቲያን አትከራከር ካለች አትከራከር፣ respect አድርጋት። እኔም ጥሩ ነው ማክበር። በቃ አትከራከር አለች አይደል? አትከራከር። ጥሩ። አንተ ግን ታምንበታለህ ወይ ነው ያልኩህ። ተከራከር አላልኩም። መጽሐፉን ታምንበታለህ ወይ አላምንበትም?
ዳጊዬ፣ የኛ ለኛ ቶ የኛ ለኛ ቶ የጸሎት
ሶላም እኮ የኛ ነበር። ለምን ጠየቀኝ ታዲያ? ሶላም እኮ የኛ ነበር። ለምን ጠየቀኝ ታዲያ? አምስቱ ሶላዎችም እኮ የኛ ነበሩ። ለምን ጠየቀኝ? አንተም የኛ ለኛ ተው። የኛ ለኛ ተው ከተጀመረ እኮ አንተ ቤትን ለ discussion መክፈት የለብህም እኮ።
አንተ አስተምሮ ላይ ነው። ጀግና ከሆንክ አስተምሮ ላይ ጀግና ከሆንክ።
እኔን ስማኝ፣ እኔን ስማኛ።
እውነት አንተ ጀግና
አስተምሮ ያልሆነው መጽሐፍህ ላይ እኮ አንተ ግን ታምንበታለህ አታምንበትም ነው ጥያቄው።
ይሄን መልሼልሃለሁ።
ተከራከርበት አልተባለም።
ይሄን መልሼልሃለሁ። አሁን
ምን ብለህ መለስክልኝ? ንገረኝ። መጽሐፉን ትቀበለዋለህ አትቀበለውም?
እንግዲህ
እኮ እቀበለዋለሁ አልቀበለውም?
ሶስተኛ ጥያቄ።
አይ መስፍን ይመልስልኝ። እቀበለዋለሁ አልቀበለውም?
ሶስተኛ ጥያቄ እኔ ነው አይደል?
ኧረ መስፍኔ እንደዚህ አይጭነቅ። የቤተ ክርስቲያን መጽሐፍ ነው። ትቀበለዋለህ አትቀበለውም? እጅግ በጣም ጠቃሚ መሆኑ ተገናዝቦ በሊቃውንት ለካህናትና ለምዕመናን መገልገያ ይሆን ዘንድ በትንሣኤ ዘጉባኤ ማተሚያ ቤት ታተመ። ለሶስተኛ ጊዜ 86 ዓመት የሞላው መጽሐፍ ነው። መጽሐፉ ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ይላል። ይሄንን መጽሐፍ ትቀበለዋለህ ወይ ያልኩህ፣ ትከራከርበታለህ ወይ አላልኩም። አልቀበለውም ካልከኝ አቆማለሁ ጥያቄ።
ዳግዬ እግዚአብሔር ምስክሬ ነው። በጣም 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 እንዳልስቅ ግራ ገብቶኝ ነው። እግዚአብሔር ምስክሬ ነው።
ችግር የኔ መጽሐፍ አይደል? ብስቅ ምን አገባኝ? እኔ በአንተ መጽሐፍ ነው የምትስቀው። ምን ችግር አለው?
አይ በአንተ ጥያቄ ልስቅ ግራ ገብቶኝ ነው።
እሺ ችግር የለም። ሁሉም ሰው እየሳቀ ነው ዘንድሮ ሲጨንቀው፣ አንተ ብቻ አይደለም። አሁን የጠየቅኩ መጽሐፉ ትቀበለዋለህ አትቀበለው? መስፍኔ ምን ችግር አለ? አልወያይበትም ግን እቀበለዋለሁ እኮ ማለት ይችላል። አልወያይበትም ግን አልቀበለውም ማለት ይችላል። ቀላል እኮ ነው። አትከራከር ቤተክርስቲያን ስላለች አልከራከርበትም ግን መጽሐፉን እቀበለዋለሁ በለኝ። ምን ችግር አለ? በቃ መመለስ
ኧረ እኔ ነገርኩህ። እኔ እኮ ነገርኩህ እኮ።
በቃ ጨርሻለሁ። እሺ አንድ የመጨረሻ ጥያቄ ካለ ጠይቀኝ።
በጸሎት አይ ጥያቄ እኔ ነኝ።
በቃ
ጥያቄ እኔ ነኝ።
ጠይቀኝ እኮ አልኩህ። በቃ ጠይቀኝ።
ሁለት ሶስት
እኔ መልስ አግኝቻለሁ already። እንደዚህ ለምን አስጨንቅሃለሁ? ችግር የለም። እስክትስቅ ድረስ ከሆነ በመጽሐፍ መብት ነው። እኔ ምን አገባኝ?
እሺ በእምነት ብቻ በሚለው አስተምሮ ታምንበታለህ አይደል?
አምናለሁ።
በእምነት ብቻ ሰው ሊድን ይችላል ብለህ ታምናለህ?
አዎ።
አንድ ሰው መልካም ስራ ሰርቶ ጽድቅን ሳያደርግ ወንድሙን ሳይወድ መዳን ይችላል? መጽደቅ ይችላል? የዘላለም ሕይወት ሊያገኝ ይችላል?
እስቲ ጠይቀህ አልገባኝም። መልካም ስራ
ይችላል አይችልም?
ጥያቄውን ድገምልኝ። አልገባኝም።
ጽድቅን ሳያደርግ ያው መልካም ስራ ያው የጽድቅ ስራ ነው። ጽድቅን ሳያደርግ መልካምን ወንድሙን ሳይወድ ጽድቅን ሳያደርግ
ለምንድን ነው ጽድቅን የማያደርገው? ለምን እንደሆነ ንገረኝ። ጽድቅን የማያደርገው ምን ሆኖ ነው የማያደርገው? ጽድቅ የሚያደርግበት ጊዜ አጥቶ ነው?
አልጠየኩም።
አእምሮ በሽተኛ ሆኖ ነው?
አልጠየኩም።
አልጠየቅከኝም። ጥያቄውን ግን እንዲገባኝ ያስፈልጋል።
የጠየኩ ላይ ቁም፣ የጠየኩ ላይ ቁም፣ የጠየኩ አይ የጠየኩ ጥያቄ
ለምን እንዳልሰራ ማወቅ አለብኛ። ለምን እንዳልሰራ ንገረኝ። ያልሰራው ምክንያቶች አሉ። Okay መልስ መልስልሃለሁ። እንግዲያው okay እኔ በራሴ መልስልሃለሁ ማለት ጥያቄ ነው። እሺ።
ኧረ ቆይ ያ ጥያቄን ልጨርስ እንዴ። አንድ ሰው ጽድቅን ሳያደርግ ወንድሙን ሳይወድ በእምነት ብቻ መጽደቅ ይችላል? የዘላለም ሕይወት ማግኘት ይችላል?
አዎ በእምነት ብቻ መጽደቅ ይችላል። አዎ።
እሺ አንደኛ ዮሐንስ ያዝ በለው እንግዲህ ምዕራፍ 3 ቁጥር 10 ጽድቅን
ልትመልስልኝ ነው? ልትመልስ ነው ልትጠይቅ ነው? አልገባኝም። አሁን ጠየቅና ልትመልስ ነው?
ቆይ አዳምጥ። ጥያቄን ገና አልጨረስኩም።
እኮ ንገረኝ። ልትመልስ ከሆነ እኔ mic ኤን ላጥፋል። ልትመልስልኝ ከሆነ ልትጠይቅ ከሆነ ንገረኝ።
እሺ Mute ኡን አጥፋ። Mute ኡን አጥፋና ጠየቅኩህ።
መልስልኝ፣ መልስ።
አዎ በእምነት ብቻ ጽድቅን ሳያደርግ ወንድሙን ሳይወድ በእምነት ብቻ አቅም አለው ይድናል አልከኝ አይደል? ነው ልመለስ።
ወንድሙ ሳይወድ የሚል ቃል ካፌ አልወጣኝም፣ አልወጣኝም ካፌ። ነፍሰ ገዳይ ነው ወንድሙን
እሺ ድጋሚ ጥያቄውን ልደግመው ነው።
ድገም።
ገና ጥቅሷን ስል ደነገጥክ አይደለ? እንደዚህ ነኝ እኔ። ወንድሙን ሳይወድ ጽድቅን ሳያደርግ በእምነት ብቻ መዳን ይችላል አንድ ሰው?
ጽድቅ የምታደርገው ነገር አለ። የመጀመሪያ የተሸወድከው መልስ ነው፣ እንዳታቋርጠኝ።
አልጠየኩም። ጽድቅ ምንድን ነው አላልኩም፣ አላልኩም፣ አላልኩም።
አይደረግም። ጽድቅን ሳያደርግ አልከኛ ብለኸኛል፣ ብለኸኛል።
ይችላል አይችልም?
ጽድቅን ሳያደርግ የሚል ቃል ከአፉ ወጥቷል።
ይችላል አይችልም? ይችላል አይችልም? ይችላል አይችልም?
ጽድቅን ሳያደርግ ጽድቅ አይደረግም። ጽድቅ already በክርስቶስ ነው የሚገኘው።
አዳምጠኝ፣ አዳምጠኝ፣
Okay፣ ጽድቅ የሚሰራ የጽድቅ ስራ የሚባልም ነገር የለም። ገብቷል። ጽድቅ አይሰራም ማለት ነው።
አዳምጠኝ። ችግር የለውም። መልስን ስጠኝ።
Okay፣ ወንድሙን የሚጠላ ነፍሰ ገዳይ ነው።
ጽድቅን ሳያደርግ ወንድሙን አዳምጠኝ።
ወንድሙን የሚጠላ ነፍሰ ገዳይ ነው። ይሄ በስራው የካደ ስለሆነ አይጸድቅም።
እኔ አዳምጠኝ፣ አዳምጠኝ።
ነፍሰ ገዳይ መለስኩልህ፣ አዳምጬ መለስኩልህ።
ጽድቅን ሳያደርግ እኔ አብራራልኝ አላልኩም።
ጽድቅ አይደረግም አልኩህ።
ጽድቅን ሳያደርግ ሳይወድ እግዚአብሔር መሆን
ጽድቅ ማድረግ ምናምን የሚለው ቃል የእናንተ ቃል ነው፣ የኦርቶዶክሶች ቃል።
ቆይ አዳምጠኝ። ጽድቅን ሳያደርግ ወንድሙን ሳይወድ መዳን የእግዚአብሔር መሆን ይችላል? እሺ እምነት ብቻ አቅም አለ።
ወንድሙን የማይወድ ነፍሰ ገዳይ ነው። እየመለስኩ ወንድሙን የማይወድ ነፍሰ ገዳይ ነው። ስለዚህ ወንድሙን ሳይወድ
እኔ የጠየኩህን ይችላል ወይም አይችልም? በእምነት ብቻ ጽድቅን ሳያደርግ ወንድሙን ሳይወድ የዘላለም ሕይወት ማግኘት ይችላል?
አዎ የጸደቀው በእምነት ነው፣ ግን ወንድሙን ባለመውደዱ ምክንያቱም
እግዚአብሔር መሆን ይችላል? ዳጊ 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 ዳጊ፣ እንደዚህ ከሆነ እኔም ስመልስልህ አይ ነው በቃ የጠየኩህን መልስ፣ የጠየኩህን መልስ።
ምንድን ነው የምትፈልገው? አልገባኝም። ለምንድን ነው በመልሴ ሰዓት የምታወራው? ለምንድን ነው እኮ ላውራ፣ mute አድርገህ ስማኝ። በመልሴ ሰዓት
አይ እኔ የሚወራ አይደለም አይሰጠው። ቆይ አዳምጠኝ ዳጊዬ፣ ጥያቄውን ልድገመው። አንድ ሰው ጽድቅን ሳያደርግ አዳምጠኝ።
መልሴን መልስልኝ እኮ አልኩህ እኮ ቅድም። ጠይቀህ ስጨርስ ወይ መልስልኝ ወይ እኔ ልመልስልህ።
አንተ አለ ድጋሚ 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 አዳምጠኝ። አንድ ሰው ጽድቅ ሳያደርግ ወንድሙን ሳይወድ በእምነት ብቻ አቅም አለው ባልከኝ በእምነት ብቻ ባንተ አስተምሮ መዳን ይችላል?
ወንድሙን የማይወድ አይድንም።
አልጠየቅኩም። የጠየቅኩህን መልስ ይችላል አይችልም?
ወንድሙን የማይወድ አይድንም። አይችልም።
አልጠየቅኩም።
አይችልም አለ። ወንድሙን የማይወድ አይችልም፣ መዳን አይችልም። ነፍሰ ገዳይ አይድንም።
እኮ ቆይ አይችልም ብለህ መለስክልኝ።
ንስሐ ከገባ ይድናል። ነፍሰ ገዳይ ከሆነ ንስሐ ከገባ ግን ይችላል።
ቆይ እሺ አዳምጠኝ። ጽድቅን ሳያደርግ ጽድቅን አላደረገም።
ጽድቅ አይደረግም። ጽድቅ አይደረግም አልኩህ እኮ።
ቆይ አዳምጠኝ። እኔ አልለየሁትም። ጽድቅን ሳያደርግ ወንድሙን ሳይወድ በእምነት ብቻ መጽደቅ ይችላል?
ወንድሙን የማይወድ ነፍሰ ገዳይ ስለሆነ መጽደቅ አይችልም።
አንተ በእምነት
ወንድሙን የማይወድ ነፍሰ ገዳይ ስለሆነ መጽደቅ አይችልም።
አይችልም። ወንድም መውደድ ስራ ነው አይደለም?
ልትለው ትችላለህ። ስራ ነው ልትል ትችላለህ።
ነው አይደለም ነው የኔ ጥያቄ።
እሺ ነው፣ for the sake of argument ነው።
ከሆነ እምነት ብቻ ሳይሆን ስራ እንደሚያጸድቅ ታያላችሁ የሚለውን ትቀበላለህ ማለት ነው። እምነት ብቻ በሚለው ሳይሆን እምነት ከስራ ጋር ታምናለህ ማለት ነው።
አላምንም። ለምን መልስ ልስጥ፣ እንዳታቋርጠኝ። በእምነት ብቻ የዳነው ሰውዬ ወንድሙን ባለመውደድ እምነቱን ሊያጣው ይችላል፣ ድነቱን ሊያጣው ይችላል። ይቅርታ፣ እምነቱን አይባልም ድነቱን እላለሁ ብዬ ነው። ይቅርታ፣ ድነቱን ሊያጣው ይችላል።
አዳምጠኝ።
በእምነት ብቻ የዳነው ሰውዬ ልድገምልህ፣
አዳምጠኝ። የኔ ጥያቄ እምነትን አምጥተህ የቱ ጋር ወሰድነው? ወንድምን መውደድ ስራ ነው ተባባልን። እኔ አሁን ያለሁት ወንድም መውደድ ጋርና ስራ ስለመሆኑ ስለማመን ነው። ስለዚህ ከእምነት ተነስቶ ወንድምን
አዎ እሱ ስራ ግን እሱ ስራ ስላልሰራ ክደት ስለሆነ ነፍሰ ገዳይ ስለሆነ ነፍሰ ገዳይ አይጸድቅም።
ቆይ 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 ቆይ፣ አዳምጠኝ። ለእኔ ስጠኝ፣ ለእኔ ስጠኝ፣ ለእኔ ስጠኝ፣ ለእኔ ስጠኝ።
ንስሐ ያልገባ ነፍሰ ገዳይ አይጸድቅም።
አሁን አንተ ከተናገርኩ ሳልጠይቅ ዳጊ እየተማመን እንሂዳ። ስለዚህ አንተ አሁን የጠየቅከው ማን የጠየቅኩ ምንድን ነው? ወንድምን መውደድ የግድ ያስፈልጋል አልከኝ። ወንድም መውደድ ስራ ነው ስለ አዎ አልከኝ። ስለዚህ ከእምነት ተነስቼ ወንድሜን ወደድኩኝ። ስለዚህ ከእምነት ተነስቼ ስራ ያስፈልጋል ማለት ነው አልኩ። ልክ ነኝ አይደለሁም ዳጊ?
ልክ አይደለም።
ልክ ካልሆንኩ በእምነት ብቻ ይዳናል እያልከኝ ነው። ስለዚህ ወንድምን መውደድ የለብኝም ማለት ነው።
በእምነት ብቻ ይዳናል። ወንድምን ባለመውደድ ደግሞ የዳንከውን ድነት ታጠዋለህ። በጣም ቀላል ጥያቄ ነው የምጠይቀው መስፍኔ። ሌላ ጊዜ ግን ጽፈህ ምናምን ብትዘጋጅ።
አሁንም እዛው ጋር ነኝ። አሁንም እዛው ጋር ነኝ። አሁንም እዛው ጋር ነኝ።
እሺ እኔ የሚያሳዝን ህዝቡ ነው ከስር የእውነት ብዙ ነገር discuss ልናደርግበት በምንችለው ነገር እሺ፣ ለአራተኛ ጊዜ ጠይቀኝ
ወንድምህን ተወው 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 ዳጊ፣ ዛሬ እግዚአብሔር ምስክሬ ነው። ብዙ ሰው ተምሯል ከአንተ። ያንተን ልኬት እያሳየው ነው። በጣም ደስተኛ ነኝ። የኔ ልኬት ደግሞ አንተ አሳይ። በቃ እኔ አሁን personal እያረኩት አይደለም። ስለዚህ አንተም ልኬን አሳይ፣ እኔም ልክህን አሳያለሁ። ስለዚህ በጣም ደስ ብሎኛል። አሁን አንተን እየጠየቅኩ ያለሁት ነገር ምንድን ነው? ወንድም መውደድ ስራ ነው አልከኝ። ስራ ነው አይደለም?
ነው።
ስራ ራሱ እምነት ነው ተባብለን ቅድም ተማምነናል። ስለዚህ አሁን አንተን እኔ የምጠይቅህ ቆይ አዳምጠኝ።
አልተማመንም አልተማመንም አልተማመንም። ምንም የተማመነው ነገር ስራ እምነት ሊሆን አይችልም። ስራ እምነት ቢሆን ኖሮ እምነትና ስራ የሚሉ ቃላቶችን በምድር ላይ አይኖሩም ነበረ።
እሺ። አይ እሱም ጋር ሄድልሃለሁ አሁን ሰዓቱ ስላልሆነ ስለዚህ ወንድምህን እሺ ቆይ አዳምጠኝ።
አትመላለስ፣ ወደዚህ ወደዚህ አትሂድ። አሁን ጥያቄን አንዱን ጠይቅ፣ አንዱን ጠይቅ። ግን ሌላ ጊዜ የምመክርህ ግን ጽፈው። አሁን በጣም ጠፍቶብሃል ጥያቄው ራሱ። እሺ ቀጥል። እሺ።
አይ ቶ እሱን ለእኔ ቶ መስፍን ጥያቄ ጠፋበት። ቶ እሱን ለአንተ ቶ ለእኔ ቶ ወንድምህን መውደድ ያስፈልጋል ጽድቅን ከማድረግ ጋር አልከኝ። ያለበለዛ ግን እምነት ብቻውን አያድንም አልክ ቅድም። ስለዚህ በእምነት ብቻ ከሆነ እነዚህ ማድረግ አያስፈልግበትም።
አልወጣኝም። እምነት ብቻ ያድንሃል።
እሺ
እምነት ብቻ ያድንሃል። በእምነት ብቻ ያገኘኸውን ድነት ግን በስራ ክህደት ልታጣው ትችላለህ። በቃ።
እሺ ቅድም ይለያያል ብላል። እምነትና ስራ ይለያያል ብላል። እምነት ብቻውን አቅም ካለ ወንድም መውደድ ለምን አስፈለገ?
እምነት ብቻውን አቅም ያለው ለማዳን ነው።
እምነትና ስራ ይለያያል ብለኸኛል። እኔ አንድ እንደሆነ አሳይቼ ነበር። ይለያያል። Thank you።
አንድ ነው ካልክ እኮ ያዕቆብ ጋር የተጣላህ ነው።
ይለያያል ብለኸኛል። ቆይ አዳምጥ።
አንድ ነው ካልክ፣ እምነትና ስራ አንድ ነው ካልክማ ስማ፣ መስራት ማመን ነው ልትለኝ እኮ ነው።
እሺ ይለያያል። እምነት ራሱ ስራ ነው ማለት ቆይ አዳምጠኝ። ፍቅርም ስራ ነው፣ እምነትም ስራ ነው።
እምነት ስራ አይደለም።
እንደገና ደግሞ
እምነት ስራ አይደለም። እኔን ስማኝ። እምነት ስራ ነው ካልክ ስራ እምነት ነው ማለት ነው። እኔን ስማኝ። እምነት ስራ ከሆነ ስራ እምነት ይሆናል። ስለዚህ አንድ ሰው ድሃ ሲያበላ እያመነ ነው ልትለኝ ነው።
አንተ ተጠያቂ አይደለም፣ ተጠያቂ ነህ፣ ተጠያቂ ነህ፣ ተጠያቂ ነህ፣ ተጠያቂ ነህ፣ ተጠያቂ ነህ።
ዛሬ እኮ ድሃ በላው ሲል ዛሬ እኮ አመንኩ ማለቱ ነው አይደለም?
አሁን እያዳመጥከኝ፣ አሁን እምነትና ስራ ይለያያሉ ካልከኝ እሺ አሜን ብዬ ተቀበልኩ እኮ፣ እሺ አልኩ አንተ ባልከው።
ላትለኝ አትችልም።
እምነት ስራ
ገጽ 94 ላይ እኮ ቤተክርስቲያን ብላለች። እኔም ባልልም እሺ ቀጥል፣ እሺ ቀጥል።
አዳምጠኝ። እምነት ስራ ካልሆነ እንደሆነ ቅድም ተማምነን ነው የመጣ ነው። እምነት ስራ ካልሆነ አዳምጠኝ።
አዎ፣ ካላበድን በስተቀር አንተማመንም። እሺ።
እሺ ችግር የለውም። እምነት ስራ ካልሆነ ወንድምን መውደድ በእምነት ብቻ ለምን አስፈለገ? እምነት ብቻውን ለምን አላዳነም? ወንድምህን መውደድ ለምን አስፈለገ?
እምነት ብቻ ለምን አላዳነም? እምነት ብቻ already አድኖኛል። ለምን አላዳነም ብላ ጠይቀኝ። እምነት ብቻ አድኖኛል።
ወንድምህን ታዲያ ወንድሜን ወድጄ ነው ምድነው ለምን ትለኛለህ? ልክ በቃ እምነት ብቻ ያድናል ለምን አላልክም?
ወንድሜን ወድጄ ነው ምድነው የሚል ቃል ካፌ አልወጣም። ወንድሜን ወድጄ ነው ምድነው የሚል ቃል ወንድሜን ወድጄ ነው የሚል ቃል ካፌ አልወጣም። አምጣ ማስረጃ። ወንድሜን ወድጄ ነው ምድነው ቃል ስራ ሰርቼ ነው ምድነው ማለት እኮ ነው። አልወጣኝም። እንደዛ ራስ ጭንቅላት ውስጥ ያለው ነው እያወራ ያለው።
ተረጋጋና ተረጋጋ።
እሺ መስፍን ይቀጥል።
ጽድቅን ሳታደርግ አሁን ድጋሚ ጽድቅን ሳታደርግ ወንድምህን ሳትወድ መዳን ትችላለህ?
ጽድቅ አይደረግም።
በእምነት ብቻ መዳን ትችላለህ?
ጽድቅ የሚደረግ ነገር አይደለም ወንድሜ።
በእምነት ብቻ መዳን ትችላለህ?
ጽድቅ ስማ፣ በሱ ደም በመታጠብ የሚገኝ ነው። ልጁን በማመን የሚገኝ ነው።
እኔ ጽድቅ ምንድን ነው አልጠየቅኩም።
አይ ጽድቅን ሳታደርግ አትበለኛ።
አልጠየቅኩም።
ጥያቄን አስተካክለዋ።
ጽድቅ ምንድን ነው ብዬ አልጠየቅኩም። አልጠየቅኩም። ጽድቅ ምንድን ነው ብዬ አልጠየቅኩም።
እናንተ ናችሁ ጽድቅ ስራ የምትሉት እናንተ ናችሁ።
እሱን አልጠየቅኩም። ወንድምህን ሳትወድ ቆይ አዳምጠኝ። በእምነት ብቻ አንተ በምትለው አስተምሮ አቅም ካለው ጽድቅን ሳታረግ ወንድምህን ሳትወድ መዳን ትችላለህ? የእግዚአብሔር መሆን ትችላለህ?
በእምነት ብቻ ትድናለህ። ወንድምን ካልወደድክ ነፍሰ ገዳይ ነህ።
አልጠየቅኩም። የጠየቅኩህ በእምነት ብቻ።
ስለ ካድክ መስፍኔ በእናትህ እንዴ ትንሽ እድሜያችንም ትንሽ ከፍ ያለ ስለሆነ ከስራ ያሉትንም ሰዎች respect
አይ ዳጊ በቃ ከሌላ ሰው ጋር ተወያይ። ይህን ጥያቄ ካልመለስክልኝ ማርያምን ከሌላ ሰው ጋር ተወያይ በቃ። ምክንያቱም እኔ በጣም አከብርሃለሁ፣ በጣም አከብርሃለሁ።
እኔም አከብርሃለሁ።
አይ አልመለስክልኝም፣ ሲጀምር አልመለስክልኝም። እኔ አከብርሃለሁ፣ እግዚአብሔር ምስክሬ ነው። እላፊ ነው የማከብርህ። እስካሁን ስለነበረን ቆይታ አመሰግናለሁ። ብዙ ጥያቄዎቼን አንዱንም አልመለስክልኝም። እኔም ያንተን ላልመልስ እችላለሁ፣ ቅድም እንዳልከው አንተ መነሻ እንዳደረከው። ስለዚህ ለተመልካቹ እንተወው። ዳግዬ ከሌላ ሰው ጋር ብትወያይ ይሻላል። በቃ ምክንያቱም የሆነ በቃ ተመሳሳይ ነገር ሆነ።
እሺ መስፍኔ፣ ባትመልስልኝም at least ጥረሃል፣ የምትችለውን ነገር ሞክረሃል፣ በስነ ስርዓት አወያይተኸኛል። ባትመልስ ችግር የለውም። በቃ ሁለታችንም ተማምረናል። ከስራ ያለው ሰው ይፈርዳል፣ የተጠቀመ ተጠቅሟል። በቃ ችግር የለውም። ይሄ ነው ውይይት ማለት ይሄ ነው። ተጨባብጦ መለየት ነው እንጂ የግድ የኔ ካልሆነ የሚባል ነገር የለም። የግድ ጴንጤ ካልሆንክ አይባልም፣ ኦርቶዶክስ ካልሆንክ አይባልም። ጥሩ ውይይት ነበረ። እንግዲህ የሰማው ሰምቷል። አይ አንድ ሰው ጥያቄ ልቀበል ካለ ያን ሰውዬ ደግሞ መልሼ ጠይቀዋለሁ። እሺ ማን ነው መጠየቀኝ? እኔን የሚፈልግ ከዛ እኔ የምጠይቀው። መስፍን የተባረክ thank you። እንዴ ወጡ እንዴ ሁሉም እነ ጳውሎስ ምናምን አብራራዋል።
ዳግዬ ሰላም።
አብርሽ አብርሽ ቀጥል ቀጥል፣ ቶሎ በል ቶሎ በል። እኔ ጋር በጣም መሽቷል።
እንዴት ነህ?
ጌታ ይመስገን አለሁልህ። ክብር ለኢየሱስ።
ዳጊሾ? እንኳን ደህና መጣህ። ውይይት ላይ በመሀል ነው የተካፈልኳችሁ።
የሆነች ስራ ነበረች፣ እሷን እንትን ለማለት ያው እንዳደርኩ ታውቃለህ።
አይ ነው መስፍኔ፣ ችግር ማን አብራራው።
ዳጊ ከውይይታችሁ ላይ እስኪ ሮሜ 2 መስፍኔ ካላነሳው ሮሜ 2:6 ላይ አንተ በምትለው ያብራራ። እሱን እንዴት ነው የምትረዳው?
ሮሜ 2:6 እስኪ እንሂድ፣ እሺ እንክፈተው። Okay፣ ሮሜ 2:6። እኔ ሮሜ 1ን በጣም ወደዋለሁ። እሱ ሲዘለል አዝናለሁ፣ ግን it's okay። ሮሜ 2:6 ላይ እንሂድ። እሺ፣ እርሱ ይሄ ነገር እንደገና እናውራው። ከማን ጋር ነው ያወራነው?
አውርታችኋል?
No፣ ከአንተ ጋር አይደለም።
አውርታችኋል? አይ ጥያቄ
ከልደት ጋር ነው ያወራነው። እንድገመው፣ እንድገመው፣ ችግር የለም፣ ሰዎች ይማሩበታል። ምንም ችግር ወይም ከኛ የተሻሉ ሰዎች ስላሉ ይታዘቡናል። እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋ ሕይወትንም ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ይህንን ክፍል እንዴት ታየዋለህ ብሎ ነው የጠየቀኝ። ይህንን ክፍል የጎሪጥ አይደለም ማየው፣ በደስታ ነው ማየው። ይህ ክፍል የሚናገረው እንግዲህ በበጎ ስራ መጽናት እንዳለብን ይናገራል። በበጎ ስራ የሚጸኑ ለሚፈልጉ ምን ይሰጣቸዋል ብትሉ ክፍሉ የዘላለም ሕይወት ይሰጣቸዋል ይላል። ይህ ክፍል የተጻፈላቸው ሰዎች የሮሜ ሰዎች ናቸው። የሮሜ ሰዎች already የዘላለም ሕይወት አላቸው። ያላቸው የዘላለም ሕይወት ላይ ሌላ የዘላለም ሕይወት ይሰጣቸዋል እያለ ነው ክፍሉ? አይደለም። እንዴት የዘላለም ሕይወት ያለው እንደገና ተጨማሪ የዘላለም ሕይወት ይሰጠዋል? ሁለት የዘላለም ሕይወት የሚባል ነገር የለም። አይ አብራራው ስላለ እንዴት ታየዋለህ ስላልከኝ እንዴት እንደማየው ቆይ ልጨርስልህ።
ጥሩ ነው። እኔ ልጠይቅህ።
አሃ ቆያ እንዴት እንዳየሁት ልንገርህ። ቆይ አብርሽ እንዴ ቆይ እንዴት እንዳየሁት ልጨርስልህ። ደግሞ ልጨርስ ያቋረጥ አንዴ ትንሽ rephrase ልድገሙ። Rephrase ሳይሆን ያቋረጥከኝን part ልድገማት። ስለዚህ የሮሜ ሰዎች አማኞች ናቸው። Okay፣ ያመኑ ናቸው። በማመናቸው ምን አገኙ? የዘላለም ሕይወት አላቸው። Already አላቸው። Okay፣ ያላቸው የዘላለም ሕይወት ላይ በጎ ስራ ስለሰሩ ተብሎ እንደገና ሌላ የዘላለም ሕይወት አይጨመርም። ሁሌ እዚህ ቤት የምሰጠው ምሳሌ አለ። አንድ ዜግነት ያለው ሰው ጥሩ ስራ ስለሰራ ሌላ ዜግነት አይሰጠውም። ባይሆን ጥሩ ስራ ስላልሰራ ዜግነቱን ያጣ ይሆናል። ይሄ ነው። ስለዚህ ዜግነት እንዳታጡ ስሩ እያልኩኝም አይደለም፣ አታምፁ ነው የምለው። ወደ መንፈሳዊ ስትለውጡት አመፅ ይህንን already ያገኛችሁትን የዘላለም ሕይወት ያሳጣችኋል እያልኩ ነው። ይሄ ነው ክፍሉ። እኔ መረዳቴ ይሄ ነው ወዳጅ። ስለዚህ በበጎ ስራ
ተሳስተሃል። አዙሬ ነው የምጠይቀህ። እያለ ያለው ገብቶሃል፣ ግን መቀበል አልፈለክም። እዚህ ጋር የሚያስረዳው በጎ የሆነውን ስራ ጸንቶ የሚሰራ የዘላለም ሕይወት ይሰጠዋል ነው እዚህ ላይ እያለው። አንተ ያለው initial salvation ላይ ነው። Initial salvation ክርስቶስ በደሙ አንድ ጊዜ ብቻ የሰጠን initial salvation ኣችን ላይ ቆመ። እዚህ ጋር ስትመጣ ደግሞ ድንሃል፣ ትክክል ነው። እሱ ላይ ከሆንክ እንግባባለን፣ በ initial salvation እንግባባለን። ሰው ደግሞ እስከ ዘላለም ማን ነው በሚኖርበት የህይወት ደረጃ ላይ እያለ በጎውን ስራ ጸንቶ የሚያደርግ ከሆነ የዘላለም ሕይወት ይሰጠዋል እያለ ነው ያለው። ይሄ ማለት ምን ማለት ነው? አይደለም ካልከኝ መከራከሪያ ታመጣለህ። ሰው በጎውን ስራ እየሰራ በእምነቱ ደግሞ ጸንቶ እየኖረ የሚሰራው ስራ ልዩነት አለው ማለት ነው። ለምሳሌ በጎ ስራ ማለት ምን ማለት ነው? ቅድም ስታብራራ ነበር አንተ ማለት ነው፣ አለፍ አለፍ እያልክ። እምነት ብቻ የሚለው ግን initial salvation ላይ ቆመህ እዚህ ጋር ርዕስ ላይ አይጋጭብህ?
አልተጋጨም። ያልተጋጨው ለምን መሰለ? ያልተጋጨው ለምን መሰለ? አንድ ሰው መጀመሪያ በጎ ስራ ለመስራት መጀመሪያ ማመን አለበት። በመጀመሪያ አይደለ እንዴ? አንድ ሰው መልካም ስራ ለመስራት የሆነ ስራ እንኳ መስሪያ ቤት ተቀጥረ ለመስራት እኮ መስሪያ ቤቱ መቀጠር አለብህ አይደል? Sign up ማድረግ አለብህ። አሁን አለ ወይ? በመጀመሪያ ያ ህይወት አለ ወይ? አየህ፣ ሰው እኮ በጎ ለማድረግ መጀመሪያ በጎነትን ከእግዚአብሔር ማግኘት አለበት። በመጀመሪያ የሚሰጠው ለመስጠት እኮ መጀመሪያ ሲኖር አይደለ? አዎ።